ራስን እንድትሆን አይፈለግም። ራስን አለመሆን ደግሞ ከሐኪም በኋላ leadership ውስጥ ገባለ፣ የተለያየ position ላይ ራስን ካልሆንክ እንዴት ይሆናል? ራስን መሆን I think እኔ ሰው ስትሆን መጀመሪያ ራስን ነው መሆን ያለብህ። እኔ በጣም ነው ማምነው በዚህ፣ self esteem የሚነካ ነገር አልወድም።
C1 gowning ceremony ላይ ሁላችንም ተመሳሳይ ጋውን ይሰጠናል አይደል? ስለዚህ አሁን ዞር ብዬ ሳስበው ስንወጣ ደግሞ ሁላችንም ተመሳሳይ ባህሪ እንዲኖረንም ይፈለጋል። ደግሞ ትክክል ያልሆነ ነገር ማለት።
Internship ላይ pediatrics I think delay አድርገውኝ ነበር። እና የሆነ እኛ ደግሞ medicine ተማሪዎች delay መሆን አናውቅም አይደል? የሆነ የመጣንበት መብለጥ ማለፍ ነው እንጂ መውደቅን አናውቅም፣ መድገምን አናውቅም ና Ready አይደለንም።
ማንም አያዘጋጀንም ለዛ። አይደለም።
አዎ፣ እና በጣም አለቀስኩ። በቃ በጣም ሆድ ባሰኝ ምናምን። እና ምን አድርጌ ነው ምናምን ስላቸው ትቆጫለሽ፣ ድምፅሽ ይቆጣል፣ patient ትቆጫለሽ። ቤተሰቦቼ በጣም happy አልነበሩም። እናቴ ነው እኔ የምፈልገው ወይ gynecologist ወይ neurosurgeon እንድትሆኝ ነው ትለኛለች። እና እኔ ደግሞ መማር ነው ቶሎ የምፈልገው። እና ያ ውሳኔ በጣም በህይወቴ ከባድ ውሳኔ ነበር። መጠብቄ GP ሰርቼ ልማር ወይ ደግሞ ቀጥታ ማላውቀውን ትምህርት ልማር የሚለው። በዛ ላይ ብዙ ሰው discourage እያደረገኝ ነበር።
ውድ የሐኪም ፖድካስት ተመልካቾቻችን እንደምን ከርማችኋል? በዚህ ሳምንትም ከአዲስ እንግዳ ጋር መጥተናል። ዛሬ አስተማሪን ይዤላችሁ መጥቻለሁ። እኔ እሷን ለማስተዋወቅ አልሞክርም፣ ራሷ እንድታስተዋውቅ እድል እሰጣለሁ። እኔ አብርሃም አርአያ እባላለሁ። የቀዶ ሕክምና ስፔሻሊስት እና የሐኪም ገጽ እንዲሁም የሐኪም ፖድካስት መስራች ነኝ። ወደ ውይይታችን እንሂድ።
እሺ፣ thank you ይህን እድል ስለሰጠኝ አመሰግናለሁ። I don't ከኔ more senior anesthesiologist ኦች አሉ ብዬ ስለማስብ ብያለሁ፣ ግን ይህን እድል ስለሰጠኝ አመሰግናለሁ። እሺ፣ ትሁት ተሾመ እባላለሁ። የ pediatric anesthesiologist ወይ የህጻናት anesthesia specialist ነኝ።
ትሁት፣ ዛሬ አክብረሽ ስለመጣሽ በጣም እናመሰግናለን።
Thank you.
አንድ 2-3 ሳምንት ፈጅቶብናል ለማሳካት የዛሬ interview እና ነገር ግን ብዙ ሰው ነው ትሁትን ጥራት ያለኝ።
I know.
ስለዚህ አክብረሽ ስለመጣሽ በእኔ በኩል አመሰግን እወዳለሁ። መጀመሪያ ዛሬ ደግሞ መጋረጃ ሳይኖር እንወያያለን ማለት ነው።
እኔም አመሰግናለሁ። I know.
እና ስለዚህ surgeon ና anesthesiologist ያለውን ህይወትም አብሮ ምን አይነት ስራዎች እንደምንሰራም ስለዛ ብዙ ውይይቶች ይኖራሉ። ግን ውይይታችን ለመጀመር ያህል እስቲ ትሁት የት ነው ተወልዳ ያደገችው፣ እንዴት ነው ወደ ሕክምና የገባችው የሚለው ላይ እንደ ውይይት መክፈቻ እናድርገው።
እሺ፣ የተወለድኩት ወለጋ ነው። ቤተሰቦቼ ለስራ ወለጋ ነበሩ። አርጆ ጉደቱ የሚባል ከተማ ላይ የተወለድኩት፣ እኔም አላውቀውም። ከዛ 2 አመት ሲሞላኝ በስራ ምክንያት ቤተሰቦቼ ሲዘዋወሩ ሰንዳፋ አደግኩኝ። Almost ከ3 አመቴ ጀምሮ primary ም secondary school ም ሰንዳፋ ነው የተማርኩት። ሰንዳፋ ትንሽ ከተማ ነች። I don't know የምታውቃት ራሱ።
ቅርብ በለገዳዲ መስመር ነው።
I know፣ እዛ ነው ያደግኩት። እስከ 12 ክፍል እዛ ነው የተማርኩት። I think ሰንዳፋ እኛ ስናድግ አንድ primary school፣ አንድ secondary school ላይ ያለው most ሁላችንም እንተዋወቃለን። ሐኪም የሆነውን እናውቃለን፣ ሌላ profession ውስጥ የገባውን እናውቃለን። እና ትንሽ ከተማ ነች። ምኑን እወዳለሁ መሰለህ ስለ ሰንዳፋ? ትንሽ ከተማ ስለሆነ የሰፈሩ ሰው ሁላ ይጠብቅሃል። Succeed እንድታደረግ ሁሉም ደስተኛ ነው። Especially ሴት ስትሆን ደግሞ። በእኔ ጊዜ ደግሞ I don't know እኔ ብቻ ነኝ ሴት ሐኪም የሆንኩት ማለት እችላለሁ። ሴት ጎበዝ ተማሪ ብዙ አልነበረም። ትንሽ ከተማ ስላደግኩ bold ሆኜ ነው ያደግኩት።
ያኔ ነው የጀመረው።
ያኔ ነው የጀመረው። ትንሽ ከተማ ውስጥ በቃ ሴት ጎበዝ ተማሪ ተብዬ እታወቅ ነበር። እና ቤተሰቦቼ ደግሞ በጣም በጣም support ያደርጉኛል። አስተማሪዎቼ በተለይ፣ I don't know ይሄን interview ቢያዩት፣ በጣም ነው አስተማሪዎች የምወደው። በጣም ነው እንትን የሚያደርጉኝ፣ በቃ succeed አድርጌ እንዳይ በጣም ነው የሚፈልጉት። እና ትምህርቴ ላይ እንዳተኩር፣ እናቴ ነርስ ነች በዚህ አጋጣሚ፣ እና እናቴን እያየሁ ነው ያደግኩት። እና አስተማሪዎቼ በጣም ነው support የሚያደርጉኝ፣ በጣም ነው protect የሚያደርጉኝ። እንዳልኩ bold ነበርኩ፣ ፊት ለፊት መናገር ደፋር ነኝ። ለሰው ጥብቅና ፊት ለፊት መቆም ደፋር ነኝ። እና በቃ በብዙ አቅጣጫ ጠብቄ ነው ያደግኩት። እና ትንሽ ከተማ ስታድግ እንደዛ ነው። Social value ጥሩ ነው የሚሆነው። እሱን በጣም ወዳለሁ። ሰንዳፋ ልጅ ነኝ ማለት ነው። አዲስ አበባ ልጅ አይደለሁም።
የእናትሽ ነርስ መሆኗ ወደ ሕክምና ለመግባትሽ የገፋሽ ነገር አለ?
አዎ፣ በጣም።
እናቴ I think ረጅም ዓመት ያገለገለችው። ስለ እናቴ ብዙ ቦታ አወራለሁኝ።
ንገሪኝ እስኪ።
እናቴ በጣም ጠንካራ ሴት ነች። አንድዬ ነው የምላትና ዩኒቨርሲቲ ያለው አንድዬ ደህና ነች ይሉኛል ብዙ ሰዎች። Undergrad ስማር ሁሌ ስለ እሷ ነው የማወራው። ብዙ ጊዜ ካፌ አጠፋም። ለምን በብዙ path አልፋ ነው ነርስ የሆነችው እና like በእነሱ ዘመን ነርስ መሆኑም ሳይሆን መማርም ትልቅ ነገር የሚታወቅ አልነበረም። እና ልጆች ወልዳ ከስድስተኛ ክፍል አቋርጣ ከዛ በኋላ ነው፣ ከስድስተኛ ክፍል በኋላ ነው ተምራ ነርስ የሆነችው፣ like after four kids። እና በጣም strong ነች። ከ34 ዓመት በላይ አገልግላለች እና በጣም profession ኗ የምትወድ ሴት ነች። እኔ ትዝ የሚለኝ ልጅ ሆኜ ቤት ሌሊት ይጠራሉ። ድሮ ነርስ ጤና ጣቢያ ስትሰራ ከቤት ጠርተው ነው ቤት ሄደው የሚያክሙት፣ የሚያዋልዱት፣ ምን የሚሉት እና ሌሊት ነው የሚወስዷት። ከቤት ጠርተው ይመጣሉ፣ ይዘዋት ይሄዳሉ። ጠዋት ልትመለስ ትችላለች። እና ሁሌ በቃ አመት በዓል ተረኛ ልትሆን ትችላለች። አብረን እዛ ጤና ጣቢያ ነው የምንውለው ከእሷ ጋር። Clerk ስታረግ አያታለሁ። Patient መርፌ ሲቀቀል አይቻለሁ። ልጅ ሲወለድ አይቻለሁ። እና በጣም ስራዋን ትወዳለች፣ punctual ነች። በጣም ሰው መርዳት ትወዳለች። በጣም ደግ ነች። እና እሷን እያየሁ ነው ያደግኩት። እና I don't know፣ እንደዛ ልጅ ሆኜ ጀምሮ ዶክተር መሆን ነው የምፈልገው። ስምንተኛ ክፍል ሆኜ ሁሌ እላታለሁ፣ አንዬ እኔ ጅማ ዩኒቨርሲቲ ገባለሁ፣ ዶክተር ሆናለሁ እላታለሁ።
ጅማ ለዛው?
እንደዛ ነበር ምለው። I don't know፣ TV ላይ የሆነ green area የሚታይ ነበር ድሮ። እና በቃ ጅማ ዩኒቨርሲቲ ገባለሁ፣ ዶክተር ሆናለሁ፣ አገባለሁ፣ ሁለት ልጅ ወልዳለሁ እላለሁኝ። እና ከዛ ጀምሬ future እንደዛ ነበር ማስበው። እና እናቴ በቃ በህይወቷ የምትጓጓው እኔ ዶክተር ሆኜ ተመርቄ ማየት ነበር። እና በጣም ጎበዝ ሴት ነች። በጣም አደንቃታለሁኝ። ሁሉም እናቶች ጎበዝ ናቸው። ልጆቻቸውን ለማሳደግ በጣም የሚከፍሉት ዋጋ ብዙ ነው። በዚህ አጋጣሚ ለዛ ነው ትንሽ የሴቶች ነገር ሁሉ ያንገበግበኛል። ምክንያቱም ሴት መሆን፣ ሴት ሆኖ መማር፣ ልጅ ማሳደግ፣ ከዛ succeed ማድረግ ጊዜ አይደለም። በተለይ ደግሞ በእነሱ ዘመንና በጣም ጠንካራ ሴት ነች እና role model ነች እናቴ። ለዛ ነው እሷን እያየሁ ነው ያደግኩት። በቃ እዚህ ስጫወት እንኳን እንጨት ሰንጥቄ ምናምን እርጥብ እንጨት ስቴቶስኮፕ ምናምን እያደረኩ ነው መጫወት። ሐኪም ባልሆን ምንም አልሆንም። ለዛ ነው በጣም ነው የምወደው ሐኪምነቴን።
ከዛ የምርም ወደ ጅማ ሄድሽ?
ጅማ ሄድኩኝ። ያው ጅማ ሄድኩበት story ዎች፣ የአሁኑ ባለቤቴ high school ያወቅኩት።
High school?
High school ያወቅኩት፣ high school ጓደኛው ነው። High school ነው። እኔ I think 9፣ እሱ 12ኛ ክፍል ነው። ሰንዳፋ ልጅ ነው እሱም። ተዋውቅን፣ እሱ ጅማ ገባ፣ እኔ እሱን ተከትዬ ጅማ ገባው ማለት ነው። Long years። የሚገርም ዛሬ ከተዋወቅን 20 ዓመታችን ነው።
20 ዓመት?
20 ዓመት ሞላን ዛሬ።
ዛሬ?
ዛሬ።
በ anniversary ቀን ያስመጣሁሽ ማለት ነው።
አዎ፣ ምን anniversary ያለው ብለህ ነው ሐኪም ሆነ። እሱ ጅማ ስለገባ ጅማ ገባሁኝ። ስለዚህ በቃ እዛ ጅማ ነው የተማርኩት። ያው 6 years በቃ።
እስቲ ስለ ጅማ ደግሞ ቆይታሽ ደግሞ ንገሪኝ።
ጅማ ያው ምን አለ መሰለህ፣ high school ሆነ ጎበዝ ተማሪ ትባላለህ፣ ዶክተር መሆን ትፈልጋለህ። በቃ እየተነገረና አንዳንድ እንደውም አስተማሪዎቼ history ላይ ጎበዝ ስለነበርኩ ለምን ኢኮኖሚክስ አትማሪም? ለሰው ጥብቅናም ስለምቆም አባቴ አንቺ እኮ lawyer ነው መሆን ያለብሽ፣ በሰው ጉዳዩ ላይ ሰው ጥብቅና ትቆሚያለሽ ይለኛልና ሰው ሲበደል ማየት አልወድም እና ለሰዎች በጣም ጥብቅና የመቆም፣ በቃ የሰዎች ነገር በጣም በተለይ የተበደለ ሰው ሳይ ደስ አይለኝም። ስለዚህ እንደዛ ይለኝ ነበር አባቴ፣ lawyer መሆን ነበረብሽ ይለኛል። ስለዚህ አስተማሪዎች ያው ዶክተር አለ የምንሆነው ድሮ፣ በቃ ጎበዝ ተማሪ ስለሆን ዶክተር መሆን ነው የምፈልገው።
ሁሉም እንደዛ ነው የሚሉት።
ስለዚህ በቃ አባቴ እንደዛ በጣም እንደሆን ይፈልጋል። ባይፈልጉም እኔም ዶክተር መሆን ነው የምፈልገው። Actually ያው ጅማ ስገባ ሁለት ሁለት ነገር ይዤ ነው የገባሁት። ትምህርት አለ፣ relationship ነበረኝ already። ከዛ medicine ተማሪ የሆነ relationship በጣም ሁለት የሚጣረሱ ነገር ናቸው፣ especially medicine። ግን እግዚአብሔር ይመስገን፣ እግዚአብሔር ረዳን። የ medicine life ከባድ ነው። ለእኔ ደግሞ ምኑ መሰል የከበደኝ፣ ሴት ተማሪ ነኝ። ከዛ ደግሞ በጣም straight forward ነው የምናገረው።
የማይወደድ ነገር።
የማይወደድ ነገር እና አይ ካንት በቃ እንደዛ ነኝ። እኔ ማረሳው እንደውም ለ anatomy teacher አንድ ቀን እኔ እኮ anatomy አልወድም አልኩትና እና ተመርቄ ስራ ይዤ anesthesia ጨርሼ ምናምን የሆነ ቦታ አግኝቼው እንደዛ ብሎ እንዲህ ብለሽኛል። እኔ ግን አላስታውስም፣ ግን በቃ I don't know፣ ግልጽ ነው የምናገረው። እና እሱ ደግሞ በጣም medicine ውስጥ አይወደድም፣ especially ም ሴት ሆነም እና ትጮያለሽ ይሉኝ ነበር አስተማሪዎች። ድምፅሽ ይጮሃል፣ patient ትቆጫለሽ ይሉኛል። እና እሱ ደግሞ አንዳንድ stage ላይ ዋጋ ያስከፍልሃል። በቃ feel ታደርጋለህ። ይሄ ማትቀይረውን ባህሪክ አይደለ? በቃ በተለያየ path ነው የመጣ ነው፣ ከተለያየ ቤተሰብ ነው የወጣ ነው። ዩኒቨርሲቲ ስትማር medicine ትማራለህ፣ ግን personality ማደግ አለበት። Personally mature ትሆናለህ። ግን ይሄ ድምፅ መጮህ ትቆጫለሽ ብሎኝ እኔ I don't know, I ካንት ሄልፕ ኢት፣ በቃ አልተቀየረም። ማለት ደግሞ ቢገርም medicine ስማር ብቻ ሳይሆን residency ም ስማርበት ተብያለሁ። Fellowship ም ስማር ኬንያ ብለውኛል።
እንደዛ ብሎ
Bossy ነሽ ይሉኛል። ድምፅሽ loud ነው ምናምን ይሉኛል። ግን ምንድን ነው፣ አንዳንድ ነገሮች slowly ማስረዳት አልችልም። በቃ straight ነው የምናገረው። እሱ ደግሞ medicine ውስጥ ከባድ ነው እና
ደግሞ ሴት ልጅ assertive ስትሆን ደግሞ ትጮኋለች ማለት ነው የሚቀለን አይደል?
ለዛ ነው የምልህ። ቆይ አንዳንዴ የሆነ ፌሚኒስት ሆናለሁ ሳልፈልግ። አዎ፣ እንደዛ አይፈልጉም። በቃ ይሆናል አይደለ፣ self esteem ን crush ማድረግ ይፈልጋሉ። እሱ ደግሞ አስቸጋሪ ነው። አስቸጋሪ ቀኖች አሉ እውነት ለመናገር። ማለት ለምሳሌ internship ላይ pediatrics I think delay አድርገውኝ ነበር። እና የሆነ እኛ ደግሞ medicine ተማሪዎች delay መሆን አናውቅም አይደል? የሆነ የመጣንበት መብለጥ ማለፍ ነው እንጂ መውደቅን አናውቅም፣ መድገምን አናውቅም። ና Ready አይደለንም።
ማንም አያዘጋጀንም ለዛ። አይደለም።
አዎ፣ እና በጣም አለቀስኩ። በቃ በጣም ሆድ ባሰኝ ምናምን። እና ምን አድርጌ ነው ምናምን ስላቸው ትቆጫለሽ፣ ድምፅሽ ይቆጣል፣ patient ትቆጫለሽ፣ ትጮያለሽ ምናምን ይለዋል። እና you see ከዛ እሱም ደግሞ delay ስላል አሁንም አልተቀየርሽም፣ ድጋሚ ልንጥልሽ እንችላለን። ለምን አሁንም ድምፅሽ አልተቀየርም ነው? እዚህ ሰው አትቀይሩኝም ማለት እድሜ ልክ ልደግም እችላለሁ ግን አልቀየርም ማለት። ግን patient እንዴት ነው take care ማድረገው? እዛ ጋር ክፍተት አለብኝ ወይ? ከዛም ደግሞ እኮ ይሄ ድምፅ የሚረብሽ አይነትም ከሆነ ማስተካከል ይችላል፣ ግን በዚህ መንገድ አይስተካከልም። ገባ?
Accommodating ነው ግን ሕክምና system ኣችን ለተማሪዎች?
አይደለም።
አይደለም።
አይደለም፣ አይደለም። ራስን እንድትሆን አይፈለግም። ራስን አለመሆን ደግሞ ከሐኪም በኋላ እኮ leadership ውስጥ ገባለህ፣ የተለያየ position ላይ ራስን ካልሆንክ እንዴት ይሆናል? ራስን መሆን I think እኔ ሰው ስትሆን መጀመሪያ ራስን ነው መሆን ያለብህ። እኔ በጣም ነው ማምነው በዚህ፣ self esteem የሚነካ ነገር አልወድም። በቃ ራሴን ሆኜ ነው መቅረብ ያለብኝ። እሱን ግን ራስን ማትሆን ከሆነ history እየቀየርክ እነሱ በሚፈልጉት መንገድ እያወራክ እንዴት ይሆናል? ነገ ስትጨርስ ብቻ ነው የምሰራው። ራስን ሆነ መቅረብ መቻል አለብህ። Self esteem ን እየነጠቁክ ቀና ብለህ ጥያቄ ስትመልስ ጎንበስ እንድትል እየፈለጉ ትክክል አይመስልም።
እንድታጎበድጅ እየፈለጉ።
አዎ፣ እንደዛ ብለውኝ ያውቃሉ። አንገትሽን ደፍተሽ አትማሪና ገና ሌላ ቦታ ምንጥልሻለን ምናምን ይሉኝ ነበር። እና በጣም ነው crush የሚያደርጉክ በጣም። በቃ የሆነ አንብበህ መተህ assignment እያወራክ ምናምን ወሬ መሀል ላይ assignment ኡን ያቋርጠውክ ምናምን self esteem ምን አለ አይደለ፣ ትክክል እያወራ ግን ትክክል እንዳላወራ ለማስመሰል ምናምን crush ሊያደርጉ ይሞክራሉ። እና እኔ ደግሞ ለእሱ ready አልነበርኩኝ።
C1 gowning ceremony ላይ ሁላችንም ተመሳሳይ ጋውን ይሰጠናል አይደል? ስለዚህ አሁን ዞር ብዬ ሳስበው ስንወጣ ደግሞ ሁላችንም ተመሳሳይ ባህሪ እንዲኖረንም ይፈለጋል ደግሞ ትክክል ያልሆነ ነገር ማለት ነው።
በፍጹም። ከተለያየ family የመጣ ነው፣ የተለያየ አስተዳደግ ነው ያለን። መጥፎ ነገር ባህሪክ ላይ ቢሰሩ ጥሩ ነው። ይሄ ነገር እንዲህ ቢስተካከል እያሉ mentor ቢያደርጉክ፣ ገባ? ልጆቹን እኮ ነው የምንገባው። By the way አንዳንዳችን 18ንም celebrate ያደረግነው ዩኒቨርሲቲ ገብተን ነው። በጣም ልጆች ነን እና ከምንም ነው ያስባል family take care ከሚያደርግ ቀጥታ ራስን take care ወደ ማድረግ ነው። እሱ transition ራሱ በራሱ ከባድ ነው። ልብስን ማጠብ አለብህ፣ የሆነ ጸጉር ቤት መሄድ አለብህ። ሁሉ ነገር planned ነው እሱ። ከዛ ማጥናቱ አያልቅም። ከዛ እወድቃለሁ ብለህ ደግሞ ትሰጋለህ። በዛ ላይ PC1 special በቃ በጣም burden ትሆናለህ። እና ያኑ ለራስ ብቻ መኖር በራስ እየተለማመድክ እነሱ ደግሞ እንደገና nurture አያደርጉም ጭራሽ አላ crush ያደርገዋል። እሱ system በጣም ከባድ ነው። እና እኔ እንደውም እግዚአብሔር ይመስገን አሁን ባለቤቴ ያኔ senior ኤ ስለነበረ ማለት ይመክረኛል። እሱ ነው ያለው። እሱ C1 ሆኖ እኔ ገና premed ነበርኩ።
እሱም ሕክምና ውስጥ ነው።
አዎ፣ ባለቤቴ ሐኪም ነው እና C1 ሆኖ እኔ premed ስለነበርኩ አያለሁኝ clerking አለ፣ bedside round ምናምን። እና ለአንዳንድ ሰው በጣም ከባድ። ለዛ እኮ ነው ሰው PC1 ላይ ታሞ ይወጣል። በቃ የሌለ አይነት depression ውስጥ ይከቱታል። የሆነ አይነት እኔ እንጃ። እና አሁን ሆኜ ሳስበው አንዳንዴ እግዚአብሔር ረድቶ ነው ለካ እሱን ራሱ የጨረስ ነው። አለመጨረስም አለ፣ ታመ መውጣት አለ። ገባ? ራስን ማጣት ራሱ ይመጣል በዛ ውስጥ እና እሱ ጤናማ አይደለም።
ግን ምን ያህል ልንቀይረው ሞክረናል? ግን ከወጣም በኋላ ጥያቄ የሚሆንብኝ ነገር።
ምን ያህል እንቀይራለን? አሁን እኔ medicine ጨረስኩ፣ ወዲያው residency ገባው ቀጥታ፣ like in 3 months residency ገባው። ፕላን የነበረው አንድ አመት ሰርቼ GP ሆኜ ከዛ ቶሎ resident መማር ፈልግ ነበር። Internist መሆን ነበር የምፈልገው።
Internist?
አዎ፣ በጣም ሳይንስ ደስ ይለኛል። በቃ ሳይንስ እያነበቡ patient ማከም፣ ከዛ follow ማድረግ፣ ከዚያ የሆነ ነገር ራሴን update እያደረኩ በጣም passion፣ medicine በጣም ነው የምወደው። Surgery አልወድም። I'm sorry። ራሴን ኦፕሬሽን ክፍል አስቤው አላውቅም። ይገርመኛል። በፍጹም በቃ። እና እዛ internist ለመሆን ነበር የምፈልገው። ስጨርስ ደሴ ደረሰኝ። ከዛ ደሴ ሄጄ ምናምን ቅጥር ከሞላው በኋላ መቼ ነው የምታስተምሩ ስላቸው ከ4 ዓመት በኋላ አሉኝ። እኔ 4 ዓመት የመቆየት ሀሳብ አልነበረኝም።
Commitment ከጨረስሽ በኋላ?
አዎ። እኔ ደግሞ ነው ምናምን 4 ዓመት እንዴት እቆያለሁ GP ሆኜ እየሰራው ምናምን አልኩኝ። በቃ like time ኤን properly መጠቀም ነው የምፈልገው። ከዛ anesthesia residency የሚባል፣ like residency anesthesia፣ emergency medicine ና forensic medicine መንግስት አስተምራለሁኝ አለ። ያገለገለ ማንም ሰው ማግባት አልፈልግም እዛ ውስጥ። በ zero experience ሲባል ደግሞ እኛ በቃ ይሄን እድል ልጠቀም ብዬ አሰብኩ። እዛ emergency መግባት ፈለግኩኝ። አውቄው ሳይሆን I think emergency medicine ከ internal medicine ጋር ይቀራረባል። Medicine ነው።
Medicine medicine።
አዎ፣ በቃ እሱን ልሞላ ምናምን ተዘጋጀውኝ። ቤተሰቦቼ በጣም happy አልነበሩም። እናቴ ነው እኔ የምፈልገው ወይ gynecologist ወይ neurosurgeon እንድትሆኝ ነው ትለኛለች። እና እኔ ደግሞ መማር ነው ቶሎ የምፈልገው። እና ያ ውሳኔ በጣም በህይወቴ ከባድ ውሳኔ ነበር። መጠብቄ GP ሰርቼ ልማር ወይ ደግሞ ቀጥታ ማላውቀውን ትምህርት ልማር የሚለው። በዛ ላይ ብዙ ሰው discourage እያደረገኝ ነበር። Finally emergency ልሞላ መጣው። ከዛ ቁጭ ብዬ ጠበቅኩኝ። አንድ ልጅ አገኘሁኝ። የባለቤቴ batch ነበር። ምን ልትማሪ ነው ምናምን አለኝ። Emergency medicine። ለምን emergency ትማሪ? Anesthesia ለምን አትገቢም? ኧረ ይሻላል ምናምን ስለው anesthesia ግቢ ምናምን አለኝ። ይኸው ጳውሎስ ዶክተር ስዩም ይባላል፣ ብቻውን እኮ ነው ምናምን፣ ጥሩ ብዙ ሰሪያለሽ ይሻላል ምናምን። Anesthesia ሞላው ማለት ነው። I have no idea anesthesia ምን እንደሆነ።
አንድ conversation የቀየረሽ?
በእውነት እኔ ይገርመኛል። ቴዲ ይባላል። አሁን gynecologist ነው፣ ጅጅጋ ነው የሚሰራው። ምናልባት ሊያስታውሰው ይችላል። I don't know። እና ግቢ ግቢ ምናምን አለኝ። እሺ አልኩ፣ ሞላው። ከዛ anesthesia ስገባ እናቴ በጣም አዘነች። በቃ ጭራሽ ማለት ሐኪሞች ሳበቂ ተመልሰሽ ማደንዘዣ ልትሰጪ ምናምን፣ የነርስ ስራ ልትሰሪ ምናምን ትለኛለች። በጣም the whole society ው ያኔ almost ምናልባት ከሰንዳፋ ሐኪም ሴት ሐኪም የነበርኩት እኔ ነኝ እና expectation ኣችሁ ሌላ ነገር እንደማስብ ነበር እና ከባድ ነበር። በቃ ፈታኝ ሆነብኝ ውሳኔው። ገባሁኝ residency፣ አዲስ ነገር ነው ማጠናው anesthesia። First year የሆነ ሰዓት ላይ በ passion ነው የተማርኩት። I think እየቆየው ሲሄድ እየወደድኩት መጣው። ምክንያቱም perioperative medicine መሆኑን በጣም ወደድኩት። Anesthesia ብዙ ከ internal medicine አራኩኝም። ገባው። Obstetrics anesthesia ስትማር መጀመሪያ የ obstetric physiology ማወቅ አለብህ፣ pharmacology ማወቅ አለብህ፣ drug interaction ማወቅ አለብህ። Intraop ደግሞ patient ኡ hemodynamically stable ማድረግ ማወቅ አለብህ። Post-op ደግሞ recover ሲያደርግ ያለውን physiologic change ማወቅ አለብህ። Pediatrics ም ሲሆን the same thing። Neurosurgery ም ስትሰራ በቃ patient ኡን like hemodynamics ኡ maintain ማድረግ፣ drug interaction ኡ understand ማድረግ፣ በሁሉም field ብቻ cardiac ም እንደዛ። እሱን part በጣም ወደድኩት እና በ passion የተማርኩት anesthesia ደስ እያለኝ። ምን ልክ የሆነ ሰዓት ላይ ትንሽ የከበደ ምንድን ነው፣ procedure መስራት ፈልጋለሁኝ፣ አነባለሁ ምናምን የሆነ ነገር መጣለው። Central line ላስገባ ስል central line የለም ይላሉ፣ epidural የለም። ከዛ ምንድን ነው ታዲያ እያጠናው የምመጣው ነገር ካልሰራሁት? በጣም አስተማሪዎቼን challenge ያደረግ ነበር። በቃ አምጡ እቃውን አምጡ ካልሰራው ምናምን እላቸዋለሁ። ያው መማር ምንድን residency ላይ መማር ያለብኝ site ነው ብዬ ነው የማስበው። በቃ time ኤን dedicate አድርጌያለሁ። ስለዚህ ትምህርቱን በደንብ መማር አለብኝ። ስማር ደግሞ አነባለሁ፣ ያነበብኩትን ሄጄ እሰራለሁ። ጥቁር አንበሳ የ case ችግር የለም። ጥቁር አንበሳ ነው የተማርኩት። ስለዚህ በጣም በቃ የ case flow በሽ ነው ጥቁር አንበሳ። ራስን dedicate አድርጋ መማር ምንድነው residency ው ለሌላ ተማሪ ምለው እንትን ነው፣ adult teaching ነው። ሰዎች push የሚያደርጉ አይደለም ምናምን፣ ግን አንተ እዛ ጋር የምትማረው ነገ የሰው ህይወት እንደሚቀይር ያንተ ትምህርት ለውጥ እንደምታመጣ እዚህ ጋር ማወቅ አለብህ። በቃ ማንም ሊያስገድድ አይገባም። Short cut ሄደህ ምናምን መጨረስ አለብህ። ያልቃል ትምህርቱ እንደምንም ብትል ያልቃል። ግን በኋላ ላይ decision make ማድረግ የምትችል ሰው መሆን አለብህ። ሕክምናው ላይ የሆነ ሰው ህይወት መቀየር፣ ሰው salvage፣ life salvage ማድረግ ማወቅ መቻል አለብህ። እሱ ካልሆነ ምን ትርጉም? ሕክምና እኮ እንደዛ ነው። Building አይደለም ፈርሶ የሚሰራ፣ የሰው ህይወት ነው። እና ለዛ ነው ስለዚህ እኔ በቃ በ passion የተማርኩት። ግን የ equipment issue ምናምን ከ senior ጋር እጣላለሁ። አምጡ ነው አምጡ ነው። በ donation እቃ ነው የተማርነው።
በቃ አሁን ካልተማርኩ መቼ መማር ያለብኝ፣ በቃ አሁን ጨርሼ መውጣት አለብኝ ነው የምለው። ትምህርት ግን lifetime ነው። ከዛ በሱ የተነሳ ትንሽ የሆነ ሰዓት ላቁሙ እላለሁ፣ ደግሞ የሆነ ሰዓት ደግሞ በቃ መጨረሳ ጨርሼ ደግሞ opportunity ዎችን ማየት አያለው ብዬ አስባለሁ። እንዳልኩትም ደስ እያለኝ ነው የተማርኩት ጥቁር አንበሳ residency anesthesia ወደድኩት በቃ።
ስንተኛ batch ነበራችሁ?
አዎ፣ እኔ ምን አውቃለሁ፣ ግን ምንድነው መሀል ላይ ረጅም ዓመት resident አልነበረም።
አልነበረም።
እኛ ስንገባ 11 ሆነን የመጀመሪያ ብዙ batch ነበርን። ደግሞ ከራሴ ከጅማ batch ኦች ጋር አብረን የገባ ነው ምናምን። ያው ሁላችንም ምንድን ነው honestly speaking ክፍለ ሀገር መሄድ ሸሽተን የገባ ነው እንጂ anesthesia ን አውቀን አልገባንም በወቅቱ honest ለመሆን። ከገባው ግን ራሴን ስወክል ከገባው በኋላ ወድጄ ነው የተማርኩትኝ። ለውጥ ማምጣት እንደምችል አየሁኝ። ገባ አንድ critical ill የሆነ patient ICU ገብቶ ሲተርፍ ታያለህ አይደለም? እሱ ደግሞ የአንተን effort ይፈልጋል፣ close monitoring ይፈልጋል፣ የአንተን እውቀት ይፈልጋል፣ dedication ይፈልጋል። እና እኔ በሆንስ እዛ ቦታ የኔ family ቢሆንስ የሚታከመው ብለህ ከልብ በቃ ማለት ወደ ስትሰራው ስራ ደስ ይላል። በቃ ምክንያቱም ምንድን ነው አንዴ ነው የምንኖረው እዚህ ምድር ላይ፣ የምንሰራውን ስራ ጽድት አድርገን ሰርተን ማለፍ አለብን ብዬ ነው ማስበው። So እንደዛ ነው residency የተማርኩት። ያው resident ሆኜ ነው ልጅ የወለድኩት። ከባዱ part እሱ ነበር።
ስንተኛ ዓመት ላይ ወለድሽ?
R2 ሆኜ ነው፣ final exam ላይ ነው የወለድኩት። Like 3 ወር exit exam 3 ወር ሲቀረኝ ነው የወለድኩት። Wow፣ በጣም ከባድ ጊዜ ነበረ።
ልክ የወሊዱን ጊዜ ሳይሆን እስቲ የእርግዝናውን ጊዜ ንገረኝ እስቲ። Resident ሆነሽ 9 ወር በእርግዝና።
የሆነ ሰዓት እውነት pregnancy ው ሳላውቀው ነው ያለፈው። Follow up አልነበረኝም። Just በቃ normal life እየኖርኩ ነበር። በቃ I don't know፣ ክትባት አላስታውስም መከተቤን፣ follow up ኡን አላስታውስም። ደግሞ አስታውሰው አንድ neurosurgery resident ኦች እንዴ አንቺ ግን follow up አለሽ፣ አልትራሳውንድ ራሱ አለሽ እንዴ፣ ቆይ ምናምን ለምን አናሳይሽም ብለው ትዝ ይለኛል። ዶክተር ክፍሎም ያኔ ነበር፣ ክፍሎም ጋር አልትራሳውንድ ነው ትነሽ ምናምን ብሎ ወሰዱኝ እንጂ እኔ just በቃ duty ገባለው፣ ለሊት መስራት ካለብኝ እስከ ጠዋት ሰራለሁኝ። CPR ኡ ላይ ሰርቼ አውቃለሁኝ። Patient ICU arrest አድርጎ ICU ተረኛ ሆኜ ምናምን። ማለት ተማሪ ሆነ እርጉዝም ስለሆንክ ትረሳዋለህ። የሆነ ሰዓት ላይ ስራው ነው የምታስበው፣ ትሰራለህ። ይሄ ደግሞ የብዙ ሐኪሞች አጋጣሚ መሰለኝ። ብዙ ሴት ሐኪሞች resident ሆነው ካረገዙ ምንም እንትን compromise የለውም፣ በቃ ትሰራለህ። ግን risk አለው በጣም አንዳንድ ወቅት ላይ። እና እኔ አሁን ሳስበው I think ጊዜው ሄደልኝ ቶሎ ሳላውቅ፣ እሱም part ወደዋለሁ። ፈታኝ ነበር። እግዚአብሔር ይመስገን ደግሞ pregnancy ላይ ጤነኛ ነበርኩኝ። ቢያመኝ ደግሞ አስብ ለዛ በሰላም አለቀ። ደግሞ እየሰራው ነበር labor የመጣው። የሚገርም like awake craniotomy እየሰራው ነበረ እና እኔ labor መሆኑ ራሱ አላውቅም። I think ምንድን ነው ይሄ ነገር እያልኩ ብቻ foolish የሆነ ነገር የሰሯቸው ስለሚያስቀኝ እና labor ነው አይደለም ምናምን እያልኩ ከዛ 8 ሰዓት አካባቢ ነው፣ ምሳ አልበላሁኝም። Labor እኮ ቢሆን በቃ በባዶ ሆዴ ልውል፣ አይ በበላበት ይሻላል ብዬ anesthesia ው
አትብሉ ትላላችሁ። አንቺ ግን
አትብሉ ሮጬ ሄጄ ምናምን ምሳዬን ልበላ ሄድኩ። ከዛ የነበረች resident አየች፣ labor ላይ ነሽ ምናምን አለችኝ። ከዛ በኋላ ከ dorm ካርዴ ምናምን ሰብስቤ ስወጣ membrane rupture አደረገ። Dorm ነበር የምኖረው። በቃ ከዛው emergency CS ነው የገባሁትኝ። Emergency መሆን ነበር፣ CS መሆን ነበረብሽ ተባልኩ። ቀጥታ OR ገባሁ። ከስራዬ ወደ emergency OR በቃ ብቻዬን ነበርኩኝ ምናምን። ጓደኞቼ ያው epidural ሰጡኝ፣ fancy anesthesia ያገኙኝ። እንደዛ ነው እንግዲህ የወለድኩትኝ። ከዛ በኋላ ነው እንደውም ከባዱ ስራ የሆነብኝ። ልጅ ይዘህ ማጥናት ቢለው ደግሞ አለ፣ exit exam አለ፣ research መስራት አለብኝ። እሱ ሰዓት በጣም ከባድ ነበረ። ግን ባለቤቴ በጣም ነበር የሚያግዘኝ። ሌሊት እሱ ልጅ ይዝልኛል፣ እኔ ሌላ ቦታ ሄጄ አጠናለሁ። 15 ቀን ቤት አላደርኩም የሆነ ሰዓት ላይ ለማጥናት እያልኩ እሱ night ኡን ልጅ ይዝልኛል። I think ሐኪም ስታገባ ጥሩ ነገሩ እሱ ይመስለኛል፣ መረዳዳቱ፣ understand ይደረጋል situation ኑ። እና እንደዛ እያጠናው ተፈተንኩ። በቃ detached ነበርኩ ከልጄ በእውነት። እና ፈተናውንም ታስባለህ፣ ይሄ እዚህ ድረስ ለፍቻለሁ፣ ፈተናው የሚቀድም ይመስለኛል፣ ትምህርቱ ነው የሚቀድመው እላለሁ። እንደዛ ሆነ። ኖህም ተወለደ። So እንደዛ ፈተናዬን ጨረስኩኝ ማለት ነው።
ልክ ቅድም የጠየኩሽ ስንተኛ batch ነሽ ያልኩሽ በጣም young field ነው anesthesiology እና ብዙ ሰው properly understand የሚያደርገውም አይመስልም፣ ከህክምና ውጭ ሳይሆን ህክምና ውስጥ ራሱ። ስለዚህ እስቲ መጀመሪያ ስለምትሰሩት ስራ እስቲ እናውራ፣ ስለ scope ኡ፣ በዛ ደግሞ ውይይት እንጀምር።
Anesthesia በጣም broad ነው by the way። I don't know Young field ነው፣ ከተመሰረተ ረጅም ጊዜ ነው፣ ግን ብዙ ሰው አያውቀውም። Anesthesia it's just like perioperative medicine ብለው ይቀረኛል። It's just perioperative። ምክንያቱም anesthesia ከመስጠት ባሻገር ምናል anesthesia ውስጥ optimize ማድረግ አለብህ patient ኡን አይደለም። ይሄ የሚሰራው surgery ካለበት patient ኡ problem ጋር እንዴት ነው balance አድርጌ የምሰራው፣ patient ኡን status እንዴት ነው optimize ማድረገው፣ ለማደንዘዣው ብቁ ማደርገው እንዴት ነው የሚለው ነገር አንዱ ነው፣ አንዱ ሳይንስ ነው መጀመሪያ። ያ ማለት ለምሳሌ አንዳንድ አማርኛ term ያስቸግራል።
ይከብዳል ለመተርጎም።
ይከብዳል ሕክምና ውስጥ። እና አሁን ለምሳሌ አንድ ስኳር በሽተኛ ወይ ደግሞ ግፊት ያለበት ሰው ግፊቱ control ቢሆን ይሄ ግፊት control ነው surgery ውንም undergo አድርጎ save እንዴት አደርገዋለሁ የሚለው አለ። Surgery ው emergency ቢሆንስ፣ optimize ሳይሆንስ እንዴት surgery ውን ለመሆን እኔ ምንድን ነው እዚህ ጋር ማስተካከለው ነገር የሚለው ነገር እንጂ ዝም ብለህ አስገብተህ ማደንዘዣ ሰጥተህ ነቅቶ መውጣት አለመንቃትም ስላለ ማለት ነው። ስለዚህ እሱን መጀመሪያ እንዴት ነው stabilize ማድረገው፣ patient ኡን optimize ማድረገው የሚለው አለ። ከዛ ደግሞ ማደንዘዣ ላይ ደግሞ ሊፈጠሩ የሚችሉ ብዙ ችግሮች አሉ። Patient ኡ airway lose ልታደረግ ትችላለህ። አሁን ሰዎች understand የሚያደርጉት surgery መሰራቱ ነው እንጂ surgery ሲሰራ ግን ያለው process easy አይደለም በጣም። ጉንፋን አለው ወይ፣ control ያልሆነ በሽታ አለው ወይ፣ የሚወስደው መድኃኒቶች አሁን anticoagulant ቢወስድ which አንድ dangerous አለ። አንዳንድ በጣም polypharmacy ላይ ያሉ ታካሚዎች አሉ። እሱ ሁሉ መድኃኒት እንዴት አድርጌ optimize አድርጌ anesthesia ሰጠዋለሁ። Anesthesia ደግሞ የምንሰጣቸው መድኃኒቶች በብዛት ልብ ምት ዝቅ ማድረግ አለ፣ ግፊቱን ከፍ ዝቅ ማድረግ አለ። እና እዛ ጋር ያሉትን instability ዎች መንገጫገጮችስ እንዴት smoothly ያስኬደዋለሁ። ኦፕሬሽን ደግሞ ሲሰራ ደም መድማት አለ። በቃ ብዙ ታካሚውን stable የማያደርጉ ሲቹዌሽኖች ነው የሚፈጠሩት more of። እሱን ግን እንዴት balance አደርገዋለሁ ነው። እና ያን situation ደግሞ surgery ከተሰራ በኋላ እንዴት ይነቃል ማለት smoothly ዝም ብሎ ሁሉም smoothly አይነቃም። ያለበት under background ችግር ብዙ ነገር ሊያመጣበት ስለሚችል እና stressful ነው anesthesia። ብዙ ሰው ትቀመጣላችሁ ነው የሚለን።
ስልክ ይዛችሁ ትቀመጣላችሁ።
ስልክ ይዛችሁ ስልክ ይዘን የምንቀመጥበት ወቅት ይኖራል። ግን በጣም stress ሆንበት stress ኡ ግን comparable አይደለም ማለት በጣም stress ትሆናለህ። እዛ ጋር patient ኡ desaturate ሲያደርግ figure out ማድረግ አለብህ። Heart rate ኡ ሲወርድ ምንድን ነው cause ኡ? BP ከፍ ሲል ዝቅ ሲል ምንድን ነው እዛ ጋር ማለት patient ኡ ራሱ አለም system ኡን control የሚያደርግ Helpless ነው እና እጅክ ላይ ያለ ነው።
Helpless ነው፣ helpless ነው patient ኡ።
አንድ እያየ የገባ ታካሚ አስተኝተው under anesthesia መንቃት እንደሚችል እዚህ ጋር predict ማድረግ አትችልም። ግን እንዴት አድርጌ stabilize አደርጋለሁ የሚለው ነገር አንዳንዴ በጣም ፈታኝ ነው የሚሆነው። እና anesthesia stressful እውነት ለመናገር። ከእንደገና ደግሞ close communication ይፈልጋል። እንደ team አብረህ ተረዳድተህ ካልተሰራ ደግሞ ጭራሽ ነው በቃ። ከእንደገና ከነቃ በኋላስ ይሄ patient ቀጥታ ወደ አልጋው ነው የሚሄደው? ከዛ ICU መግባት አለበት ወይ? ምንስ ያስፈልገዋል? Pain management ኡ እንዴት ነው የሚሆነው ምናምን ገባ። Pain በቃ the worst thing አይደለ ህመም ሲሰማክ ያለው ነገር እሱ እንዴት አድርጌ ነው ማስተካክለው ምናምን የሚለውን። ስለዚህ ሁሉ ይሄ ደግሞ ለአንድ ታካሚ የለም። Obstetrics ሲሰራ care የምታደርገው ለእናትየዋና ለህፃኑ ልጅ ለሚወለደው ነው። እያንዳንዱ የምሰጠው መድኃኒት directly ም indirectly ም ልጁን የሚጎደዋል። ስለዚህ የቱ አይሰጥም፣ የቱ ይሰጣል፣ የእሱንን የልጅቷንና የእናትየውንና የልጁን hemodynamics life እንዴት ነው protect የሚያደርገው? Neonate ሲሰራ ደግሞ ህጻን ልጅ physiology ሌላ ነው። Neonate ገባ፣ እሱ ደግሞ ውጭ ሌላ ታሪክ ነው። በቃ እኔ አሁን pediatric ከተማርኩ በኋላ አንድ ጨቅላ ህጻን አምጥተህ anesthesia ስትሰጠው በቃ የእሱ require የሚያደርገው ነገር ሌላ ነው። ሙቀቱ temperature ኡን protect መጠበቅ አለብህ። Hemodynamics ኡ ለእሱ ሴት የምታደርገው blood pressure እና ለአንድ 70 ዓመት ሴት የምታደርገው blood pressure ይለያያል። የእሱ physiology ሌላ ነው። Geriatrics physiology ሌላ ነው። Cardiac patient ሲሆን ደግሞ ሌላ ታሪክ ነው። እዚህ ጋር ያለው cardiac issue ምንድን ነው? Congenital heart disease ከሆነ እንዴት ነው እሱን stabilize ማድረገው? እና በጣም critical thinking እና curious መሆን አለብህ። እዛ ጋር የሚከናወነው ነገር በደንብ ማየት አለብህ። እና like pulse oxy ድምፁን እየሰማ ቁጥሩን ሳታይ predict አደርገዋል። ልክ ድምፁ ሲወርድ ዞር ትላለህ። ገባ? Like situational awareness በጣም important ነው anesthesia ላይ። እና አንዳንዴ ቤትክም ይገባል። በቃ aware ትሆናል ብዙ ነገር ላይ ሳትፈልግ። እኔ anesthesia ን በጣም ነው የምወደው እና ግን በቃ dedication ይፈልጋል። የሆነ ይሄ መድኃኒት ሰጥቼዋለሁ ምናምን ብለህ የምትሆ ነገር አለም ገባ። Medication error አለ እዛ ጋ፣ stress ልትሆን አንስተህ ትሰጣለህ። እዛ ጋር የምሰጠው መድኃኒት ማየት አለብህ፣ label ማድረግ አለብህ። እና ይሄ ብዙ ነገሮች ደግሞ understand ያደረኩት እንዲህ observership ኦች ከኖሩኝ በኋላ ውጭ ሀገር ምናምን more የሰው ልጅ value እንዳለው ትረዳለህ። በጣም በቃ አለ አይደል፣ ስታንዳርዱ ከፍ ብሎ ነው ገብተህ እንደምትወጣ እያወቅህ ነው የምትታከም ውጭ ሀገር። ምክንያቱም medication ኦቹ አሉ፣ standard ኡ maintained ነው ምናምን። እና እሱን ታይና የምትማራቸው ትንሽ ቢሆኑ ግን important ነገሮች ትማራለህ። Cure መስራት።
Soft skill ኣቸው ማለት ነው።
Wow፣ በጣም እሱ ደግሞ ይለያል።
እነሱ
Non technical skill ኡ ይለያል። አዎ። አንድ መጽሐፍ አንብበ እዛ ጋ ግን non technical skill ኡ different፣ communication ኑ እና anesthesia broad ነው በጣም፣ like perioperative medicine ስለሆነ ማለት pre-op አለ stabilize ማድረግ፣ intraop patient ኡን maintain ማድረግ፣ post op ደግሞ follow የምታደርገው ነገር አለ። እና ከ associated ደግሞ anomaly problem ኦች ሲኖሩ፣ like cardiac issue ም ሲኖር syndromic ም ሲሆን ምናምን ቁጭ ብለህ ነው ፕላን የምታደርገው። እኔ አሁን difficult case ካለኝ አይምሮዬ ውስጥ ቁጭ ብዬ okay ስጀምር ይሄን patient እንዴት ነው መጀመር ያለብኝ? ምኑ ነው ሊፈትነኝ የሚችለው? Airway ው ነው? Hemodynamics ነው የሚያስቸግረኝ? ከከበደኝ ደግሞ senior ኦቼ ጋር ልደውል እችላለሁ። ይሄ patient ገጥሟቸው ያውቃል? እንዴት ነው manage ያደረጋችሁት? ውጭ ሁላ ደውዬ አውቃለሁ። አንዴ የሆነ patient ለመስራት cardiac anesthesiologist ጋር ውጭ ደውዬ አውቃለሁ። እንዴት ነው እንደዚህ አይነት ነገር የምታደርጉት ብዬ ነው። የሆነ ህይወት ስለሆነ ሰው አምኖክ ሲመጣ እንዴት አድርገህ ያን ሰው manage እንደምታደርግ ሕክምና እውቀት ብቻ sympathy ይፈልጋል፣ መሰጠት አለብህ።
ሰው መሆን አለብን።
አዎ፣ በቃ አለ አይደል፣ እኔ የኔ ልጅ ቢሆንስ እዛ ጋር፣ የኔ family ቢሆንስ፣ እኔ ማስተምራቸውም ሰዎች ሲወጡ እንደዛ ነው አስበው ሲሰሩት easy ይሆናል። እና የራሳችን ከባዱ ነገሮች እያሉብን እንደሆነ ግን እዚህ ጋር patient ኡ ከተኛ በቃ you are responsible፣ እሱን ጨርሰህ መስራት አለብህ እጅክ ላይ ያለውን ነገር።
አሁን ስለ sub ኦቹ ትንሽ ጀመርሽ እና ሰው ደግሞ በደንብ የማይረዳው በደንብ የተከፋፈለ department እንደሆነ ደግሞ አይረዳውም። እና አንቺ የሄድሽበትን መንገድና ሌሎች ያሉትንም ኦፕሽኖች፣ ለምን career path ኡ anesthesiology ላይ currently የት ላይ እንዳለ ደስ ደግሞ እናወራ።
So anesthesia ከ specialty አለ፣ ሕክምና ትጨርሳለህ፣ ሐኪም ትሆናለህ። General practitioner ኡን ጨርሰህ specialize ታደርጋለህ in anesthesiology ማለት ነው። Anesthesiologist በኋላ ነው ደግሞ sub specialty ያለው። እኔ አሁን የሰራሁት pediatric anesthesia sub specialty ነው። Cardiac anesthesia አለ፣ intensive care አለ፣ obstetric anesthesia አለ፣ regional anesthesia አለ። ከዛ ደግሞ ከ12ኛ ክፍል ደግሞ በ BSc ፕሮግራም ነው የሚገቡ anesthesia አሉ፣ ዲግሪ ፕሮግራም። በ BSc ደግሞ anesthesia 4 አመት ይማራሉ። በዲግሪ ፕሮግራም ደግሞ anesthesia ይሰጣሉ። ከዛ በኋላ ደግሞ ማስተርስ የሚማሩ ደግሞ አሉ። ግን እሱ ሁሉ scope አለው አይደለ? እሱ አሁን BSc ማይሰራው ማስተርስ የሚሰራው አለ። ማስተርስ ደግሞ ማይሰራው anesthesiologist እንደ ሐኪም የሚሰራው አለ። እዛ ጋር difference ኡ ምንድን ነው? ሐኪም ስትሆን የተማርከው pharmacology አለ፣ የተማርከው physiology አለ፣ የተማርከው anatomy አለ አደለ? በሱ ላይ specialize ስታደርግበት it's just how you know how to do perioperatively። ለምሳሌ cardiac patient፣ MI patient ቢኖር፣ MI እኛ medicine ስንማር በደንብ ነው የምትማረው አለ። MI ምን medication ላይ ነው ያለው patient? እሺ፣ እሱ ደግሞ ያለው medication ከ anesthesia drug ጋር እንዴት interact ያደርጋል የሚለውን ታስባል። እሺ፣ ይህ patient ባለበት level invasive monitoring ይፈልጋሉ፣ what's my hemodynamic goal የሚለውን level scope ከፍ እያለ ይሄዳል። አሁን ለምሳሌ እኔ pediatrics የተማርኩት ምንድን ነው? Pediatric patient ኦችን የተለየ ተሻለ care ለማድረግ ነው አደለ? ከ general anesthesiologist further ደግሞ የተማርኩት አለ ለ pediatrics ቢሆን same thing ነው። በ BSc level የሚታከም አለ፣ በ masters level የሚታከም አለ፣ በ specialty level የሚታከም አለ፣ በ sub specialty level የሚታከም አለ። እና ይሄን የምታስተውለው በጣም ደግሞ ከሀገር ውጭ ስትሄድ ነው። ገባ? Scope አለ፣ ሁሉም ሰው scope ኡን አያልፍም። Like የፈለገ የሚመጣ ከሆነ level በላይ የሆነ ሰው ይቀበለዋል patient ኡን። ይሄ ምንድን ነው? ለ safety ነው። Quality of care ማለት እሱ ነው። ትልቅ dramatic ነገር ላትቀይር ትችላለህ፣ ግን እዛች ጋር minor የምትቀይራናቸው ነገሮች ታካሚ ህይወት ላይ difference ይፈጥራል። እንደዛ ነው የሚሰራው። እኛ ጋር ምንድን ነው መሰለ፣ አንደኛ የ health professional እጥረት አለ፣ የሰው የተማረ ኃይል እጥረት አለ። እሱ ተሸፍኖ ይቀራል። እዛ ግን ከተባልከው ከተጻፈል በላይ ሄደህ አትሰራም። ከሰርተህ ስህተት ከተፈጠረ ትጠየቃለህ፣ መውጫ የለህም። እሱ ምን ያመጣል? በጣም curious ሆነህ እንድሰራ፣ አተኩረህ የሚገባህን የተጻፈልህ በደንብ እንድሰራ፣ ያልታዘዝከውን ደግሞ refer እንድታደረግ ወይ consult እንድታደረግ ወደሚመለከቱ አካል ያ boundary make ያደርገዋል smoothly። Non technical skill ኡ ስላለ smoothly ነው transition የሚሆነው የ patient ኡ ማለት ነው። እዚህ ግን በቃ እንትን ይሆናል፣ random ይሆናል። ይሄ የፈጠረው system ኡ ይመስለኛል አይደለ?
ምን ያህል respect እናደርገዋለን እኛ hierarchy እንዳለም ምን ያህል እንረዳለን?
ችግር ነው ታውቃለህ። አንዳንድ እንትን ላይ እኔ በአንድ ነገር አምናለው፣ respect ተደራርጎ መስራት በጣም important ነው። ሁሉም ሰው አሁን የደረሰበት path ሲደርስ ብዙ ዋጋ ከፍሎ ነው የሚመጣው። ማን ነው አሁን ያለ ጽዳት አንሰራም አይደል? ሌላውን ተውና room ኡ ካልተጸዳ surgery አይጀመርም። እንትኑ ይሄ ብዙ ሰው እዛ ያለበት ቦታ ላይ መድረስ committed ሆኖ ሰርቶ ነው እዛ ጋር የመጣው። ስለዚህ level ኡን respect ማድረግ ያስፈልጋል። እኔ አሁን ለምሳሌ እየሰራው ልሳሳት እችላለሁ፣ human error። ከኔ በታች ያለው ግን ይሄ ነገር ትክክል አይደለም እንትን ወይ dose ኡ ትክክል አይደለም ሲለኝ appreciate ማድረግ አለብኝ። Thank you ምናምን ነገር፣ ባትነግረኝ እኮ አልሰራውም ነበር እዚህ ጋር የሚለው። እኔ አሁን ኪዩር ነው የምሰራው፣ የህጻናት ሆስፒታል። ኪዩር the best place እንደ team ለመስራት the best place። እና እኔ እግዚአብሔርን አመሰግናለሁ እዛ በመግባቴ፣ ምክንያቱም በጣም respect ተደራርገን ነው የምንሰራው። አሁን ለምሳሌ የሆነ ስህተት ወይ dose calculate ሳደርግ pediatric ስለሆነ ሁሉ ነገር በ kg፣ ዶክተር ይሄ dose ግን አልበዛ ምናምን ሲሉ አዎ thank you፣ ለካ እንዲህ መሆን ነበረበት ትላለህ። በቃ አለቀ። Closed communication። ስለዚህ እዛ ጋር ምንድን ነው የሁለታችንም communication ለ patient ኡ ነው፣ what's best for that patient የሚለው ነው። ከዛ ደግሞ ፕላን ስታደረግ አብረን ማድረግ፣ እኔ እሱ ነው እወዳለሁ። በቃ እንደ team መስራት difference ይፈጥራል። በተለይ እኔ አሁን ከመጋረጃው በፊት እናንተ አላችሁ፣ በኋላ ደግሞ ብዙ ነን። Anesthesiologist አለ፣ BSc anesthetist ሊሆን ይችላል፣ masters anesthetist ሊሆን ይችላል። ግን what's best for that patient የሚለው እንደ team ነው ማሰብ ያለብን። ይሄን drug ባይሰጥ ስል ባይሰጥ አልወደውም አልልም፣ explanation ይፈልጋል ከኔም አንጻር አይደለ። ይህን drug አትስጥ ይቀር ስል ለምን? Okay፣ ይሄ patient ይሄ ያለው ይሄ drug እንደዚህ ስለሚያመጣ ባንሰጥ ጥሩ ነው። ወይ ደግሞ ይህን ብንጨምር እስካለኛ ሰው I think እሱ possible ነው ብለን ነው መስራት ያለብን። ይሄን ስጥ አልሰጥም፣ ያን ስጥ አንሰጥም፣ እኔም ይሄ ያመንኩበትን ነው የምሰጠው፣ አንተ ምን አገባ? ማን ነው የሚጎዳው? At the end patient ኡ ነው የሚጎዳው። እና ከ surgeon ም ጋር what's your plan የሚለው እኛ አሁን briefing እንሰራለን። አንድ የ life box እንትን ያመጡት briefing ይባላል። ጀምራችኋል እናንተ? Which is best። በቃ brief ስታደርግ surgeon ኡ ምን ነው የሚፈልገው? Blood ያስፈልጋል፣ ምን ያስፈልገዋል? ምንድን ነው ያንተ concern? የኔስ concern ምንድን ነው? አሁን airway difficult አለ ካልኩ አንተ ሻይ ቤት አትቀመጥም፣ ምክንያቱም ታግዘኛለህ እዛ። ስለዚህ ገብተህ patient ኡ airway secure እስኪደረግ እዛ ትቆማለህ። Anesthesia ም team ደግሞ እንደ team okay፣ ስለዚህ ይህን patient ይሄን መድኃኒት ነው የምትሰጠው፣ ይሄንን avoid እናደርጋለን፣ በዚህ መንገድ ነው approach የምናደርገው ስትል ገባ easy ነው የሚሆነው። ያ ሁላ ድካም እኮ ለ patient ኡ ነው። ያ አንዳንዴ የምላለው ከቤት በጠዋት መተህ ቀኑ ሙሉ የምትውልበት ቦታ ምንም personal concern የለም፣ patient ነው የምታክመው። እስከዋልክበት ደግሞ በደንብ ልሰራው ይገባል። እንደዛ ደግሞ በ team ልሰራው ይገባል። እና smooth team communication አለመኖሩ በጣም ቀንን ደባሪ ያደርገዋል። ባልመጣው ትላለ፣ ባልሰራውስ ትላለ። ባልሰራው ደግሞ አይቻልም አይደለም፣ survive ማድረግ አለ። ስለዚህ ምናምን አለውኝ እኔ እንደኛ team፣ እንደ anesthesia team፣ anesthesiologist anesthetist አብሮ እንደ team ካልሰራ ከ surgeon ጋር communicate ማድረግ ራሱ አትችልም። ገባ? እኛ እዚህ ጋር እንደ team መስራት አለብን ብዬ ነው የማስበው። ለዛ ደግሞ example የሚሆነው እኛ ሆስፒታል ነው፣ ኪዮር ሆስፒታል። እዚህ አብረህ ፕላን ታደርጋለህ፣ plan ኡን execute ታደርጋለህ። ለ surgeon ኡ ስታመጣው idea ውን እሱም የራሱ ሀሳብ ይኖረዋል። እኔም የተለየ ካመጣው፣ anesthetist ኡም የተለያየ ሀሳብ ካመጣ how are going to manage that patient? Impossible ነው የሚሆነው by the way patient ኡን take care ለማድረግ። ልክ ደግሞ complication ሲፈጠር chaos ነው የሚሆነው። ያኔ ነው chaos ኡ ይመጣው። ማን ነው team ኡ lead ማድረግ አለበት? At the end ማን ነው የሚጎዳው? Patient ኡ ነው የሚጎዳው ነው። I think እኛ መስራት አለብን ብዬ ማስበው አንደኛ ongoing learning፣ እርስ በርስ መማማር አለብን። እኛም ከሌሎቹ መማር አለብን፣ እነሱም እኛን ሊያስተምሩ ይገባል እንደ team። ከእንደገና ደግሞ respect በተሞላ መንገድ መስራት አለብን። Respect ግድ ነው፣ በቃ መከባበር አለብን። እንደ team መስራት አለብን ብዬ ነው የማስበው። I think ወደዛ እንሄዳለን።
መሄድም አለብን።
ግድ ነው።
አሁን ከ surgery side ያለውን አሁን የመናገር እችላለሁ እና እኔም ራሴም observe ያደረኩት ማስተካከልም ያለብን ማለት ነው። በቃ አለቃችን patient ኡ ነው። ትሁት አይደለችም፣ አብርሃም አይደለም አለቃ፣ patient ኡ አለቃ። Patient ኡን ብናስቀድም ብዙ ለውጥ እናመጣለን ብዬ አስባለሁ። ትስማሚያለሽ ወይስ ልክ ያለው?
በጣም እንጂ፣ የሚታይ እኮ ነው። በቃ እንትን የ team communication፣ leadership፣ leader ያስፈልገዋል አይደል? ስራ leadership ያስፈልገዋል። Leadership ኡን ደግሞ respect ማድረግ፣ leader ኡም respect ማድረግ team ኡን፣ close communication፣ situational awareness ሲኖር like patient ኡ ላይ ሲያጠነጥኑ ሁሉም ነገር easy ይሆናል። እኔ እናንተ አሁን ብንጣላ፣ personally ባንስማማ፣ ግን patient ኡን አብረን መስራት ሲኖርብን ግን እዛ ጋር የእኛን problem ትተነው እዚህ ጋር ይሄን ስራ መጨረስ አለብን። ገባ? Surgery ነው የሚሰራው። Patient አምኖ ከመጣ እዛ ጋር ስራ አቅም በፈቀደው መንገድ smoothly ማስኬድ አለብን ነው።
እኔ እሱ ላይ መስራት፣ I think non technical skill ላይ ነው ወደኋላ የምንቀረው በጣም ኢትዮጵያ ውስጥ። እኔ ያየሁት ነገር እዛ western ጋር ካለው ጋር ስታነጻጽር non technical skill በጣም ይቀረናል። Part of curriculum መሆን አለበት። አንዳንዴ እውቀት ኖሮ እሱን execute እንዴት እንደምታረግ ካላወቅ በቃ fail ታደርጋለህ። ይሄ ደግሞ skill የሚፈልግ ነገር ሲሆን ደግሞ team ኡን አብረህ እንዴት መስራት እንዳለ፣ team dynamics ኡ maintain እንዴት ማድረግ እንዳለብህ ማወቅ አለብህ። ወደፊት የሚመጣው ሐኪም I think እሱ እየተማረ ይወጣል ብዬ አስባለሁ።
ቅድም briefing ካልሽ አይቀር መጀመሪያ briefing ሲጀምር ስም መጥራት አይደል?
አዎ።
እንድንተዋወቅ ማለት ነው። እና የሆነ study ነበር ውጭ የሰሩት እና አብዛኛውን ጊዜ surgeon ኑ team member ኡን የሚያውቀው 40% of time ወይ 40-45%፣ anesthesiologist ይሻላል። Scrub nurse ኡ ግን ሁሉንም ያውቃል።
Scrub nurse ኦች በደንብ ያውቃሉ።
በደንብ ያውቃሉ። እና የምርም እንደ team መስራት መቻል የለብንም ወይ በሚል ጥያቄ ያመጣብኛለሁ።
ለውጥ ይፈጥራል። በጣም ለራስህም እኮ ነው፣ peace of mind ይኖርሃል። ማምን እንደሆነ አውቀህ ስትጀምር easy ይሆንልሃል communication ኑ። እቃም ሲነሳ ታውቃለህ። አሁን እኮ አንዳንዴ anesthesia የሰጠ እዚህ ጋር ተማሪ ነው፣ አንዳንዴ resident አለ፣ fellow አለ፣ ከሌላ attaching ሆስፒታል የሚመጣ ሰው አለ። እዚህ ጋር medication ያስቀመጥከው ማን እንደነሳ ራሱ አታውቅም። አንዳንዴ ready ያረከው ነገር አንዱ ፕላን ይቀይርብሃል። ስለዚህ እዛ ጋር communicate አድርገህ ስትጀምር ልክ emergency happen ሲያደርግ እንደ team እንዴት እንደምንሰራ ታውቀዋለህ። እና ከዛ ደግሞ debrief ስታደርግ ክፍተቶችን ታያለህ። እንትን ነው፣ አንዳንዴ ምናለ ከ ego ኣችን መቅደም ያለበት ነገር አለ። እኔ ትክክል ነኝ ብለህ ከጀመርክ እዛ ጋር አይስተካከልም። Debriefing ላይ ምን ነበር ክፍተት? I think ይሄንን ባረግ ጥሩ ነበረ፣ እዚህ ጋር አልተዘጋጀውም ስትል easy ይሆናል። Submit ትንሽ ታደርግና ስራው smooth ይሄዳል። ከስህተት ትማራለህ እንጂ ሁሉም እኔ ትክክል ነበርኩኝ ካለ የሆነ emergency ላይ፣ እኔ አንድ የምንገጠመኝ መሰለ፣ anesthesia ጨርሼ ስሰራ airway difficult ሆነብን። ከዛ በቃ እኛ ከ resident ጋር እየታገልኩ ምናምን አንዱ surgeon "No፣ እዛ ጋር መሄድ የለባችሁም" ይላቸዋል resident ኦቹ። እና ልክ intubate ተደርጎ ሲያልቅ ነው ወደ surgery የምትገቡት፣ እዛ ጋር አትጠጉ፣ በቃ እስኪጨርሱ ችግሩ ምናምን እንዳትጠጉ አለና እኔ በጊዜው ተናደድኩና እሱ ከሄደ በኋላ resident ኡን ጠርቼ እንደዛ አይደለም፣ እንደ team ነው የምንሰራው። እዚህ ጋር difficult airway ቢኖርብን አንተ bag ታደርጋለህ፣ እቃ ታቀብለኛለህ እንጂ የሞተ patient ላይ ማን ሊያክም አልመጣም አይደለም። ስለዚህ problem ኡን አብረህ ነው እዛ stand by ሆነ መጠበቅ ያለብህ። Surgeon ም አሁን ሲደማበት ደማብኝ ካለ አንተ ደም ማስመጣት አለብህ። እዚህ ጋር ማድረግ የለብን ነገሮች you see እንደ team ስሰራ ነው በቃ። ይሄ እኮ እንዳልኩ ነው፣ building አለን ፈርሶ ድጋሚ የምሰራው በቃ አለ የሆነ red line ኑን ካለፈ አለፈ ነው በቃ። እና የሰው ልጅ ህይወት value አለው። የተማርከው እውቀት ኖሮ ደግሞ የተማርከውን ደግሞ እንዴት አድርገህ non technical skill ኡን ጨምረህ ሰራበት ጥሩ ይመጣል። እኛ እየተማርን እኮ ነው። እኛም እኮ ጎበዝ ሆነን አይደለም non technical skill ግን it's process።
It's process። መች ግን ይሄን እንዳየሁት ታውቂያለሽ? Cardiac center እሄዳለሁ assist ለማድረግ እና handover አደራረጋቸው በጣም ይለያል። ስለዚህ patient ኡ ተከትሎ ICU ይሄዳሉ። ከዛ ሁሉም በየተራ ይናገራል የሰራው፣ ከዛ ይቀባበላሉ። Yeah, that was game changer.
ትንሽ ይመስላል ግን አይደለም።
ግን አይደለም። በቃ የሆነ culture ገንብተዋል እነሱ።
በቃ system በጣም important ነው። ይሄ ነው ለእኛም መስሪያ ቤት አሁን እንደዛ ነው። በቃ handover ታደርጋለህ፣ standard ኡን follow handover ታደርጋለህ፣ የሰጠው መድኃኒት ትነግራለህ፣ recommend ታደርጋለህ። ይሄ ካለ ይሄን ትሰጡታላችሁ፣ ይሄን ደግሞ expect አደርጋለሁ ትላለህ። እነሱም carry out ያደርጋሉ። ተጨማሪ ነገር ካለ surgeon ኑም ይመጣል። እንደዚህ ሲኖር like ብዙ case እየሰራ ራሱ አይደክምም። Efficiency አላ efficiency ነው። እዚህ አሁን ያለ መንግስት ቤት ጠዋት ትሄዳለህ፣ የሆነ እቃ የለም ትባላለህ፣ የሆነ ኦክሲጅን የለም፣ ሊፍት አይሰራም። Like አንድ case ሰርተህ 11 ሰዓት ትወጣለህ፣ ደክመክ ማለት ነው። Time ን effective ሊያጠቀም efficient አለን patient አልረዳም በብዛት። እንደዛ ሲሆን exhaust እያደረግ ትመጣለህ፣ bored እየሆንክ ትመጣለህ። እና አሁን ያለን energy ሙሉ ለመጠቀም team ኡ ሁሉም effectively መስራት አለበት።
አሁን ሌላ ደግሞ እነሱ የሚያደርጉት silly ይመስላል ግን አብረው ነው ምግብ የሚበሉት፣ አብረው ነው ቡና የሚጠጡት እዛ።
እንደውም ጳውሎስ እንደዛ አይደለም?
ጳውሎስም ይሻላል።
አይሻል።
እና ግን ምን ያህል team build እንደሚያደርግ ታውቂያለሽ? ብዙ ጊዜ እንትን እንይዛለን የሆነ የራሳችን ያዝ ያዝ እናደርጋለን።
ጎራችን ይዘን ለየብቻ አዎ፣ ጎራ እንይዛለን። በጣም እሱ ትክክል አለ። ምክንያቱም የሆነ discuss አደርጋለሁ፣ patient እኮ ፕላን ምንድነው የምሰራለት፣ ወይ ደግሞ ነገ የሆነ difficult case አለኝ ካለ okay አንተ pre-op ታየዋለህ፣ optimize ታደርጋለህ እንጂ ብድግ ብሎ out of the blue case ኡ አለ ነገር ሲልክ በጣም የሚያናድደው። እኔ አሁን ልክ ጳውሎስ ስገባ ምን ነበር እኛ የምናውቀው፣ ጥቁር አንበሳ እንትን ይጻፋል፣ consultation form ይጽፋል surgeon። Consultation ኑ አይተን ሄደን evaluate እናደርጋለን።
Recommendation ኣችን ደግሞ ለ senior ኦቻችን እነግራለን። Senior ኦቻችን ደግሞ ከ senior ኡ ጋር ከ surgeon ኑ ጋር discuss ያደርጋል። ጥቁር አንበሳ ጳውሎስ ስገባ እንደዛ አልነበረም። ከዛ የሆነ patient አለ እዛ ሄደሽ no, consultation ጽፋችሁ ነው የምታመጡት ምናምን፣ no እንደዛ no, በቃ proper paper ኡ ላይ ይጻፋል። ተማሪም እንደዛ ነው የማረው፣ evaluate ያደርጋል። ፕላን ይኖረዋል resident ኡ፣ አንተም ደግሞ በፕላን ትመጣለና እንዲህ hangout ስታረግ አብረህ የሆነ አይተህ ከሆነ ሐኪም ስለ patient ማውራት እኮ normal ወሬ ነው ይመስለው አንዳንዴ። እኔ አሁን እንደዛ ደስ ይለኛል። በቃ patient ኦቹ እንደ normal ወሬ ነው የምናወራው። እና ከእንደገና ደግሞ team build ታደርጋለህ፣ trust build ታደርጋለህ። ገባ? Surgeon ኑን እያወቅኸው ትሄዳለህ፣ trust ትደራረጋለህ እንጂ እሱ የሚሰራውን አላውቅም፣ ቆይ ለማንኛውም trust አታደርጉት ምናምን አትልም። ምንድነው ያው patient ኡ ነው የሚጎዳው። ስለዚህ አብረህ hangout ማድረግ important ነው። ያው respect ላይ ተመሰረተ አለ አይደለም። አንዴ ምን ሆነ፣ ኪዮር ሆኜ ድሮ medicine ስማር ያው እዛ ጅማ ነው የተማረው እና table ኡን ከፍ አድርጊልኝ ለማለት በጣም ተጨነቀ። እሱ resident ሆኖ የመጣው attaching ኪዮሬ ደግሞ senior ነኝ። በቃ ይጨነቃል። እንትኑ ግን ከፍ ቢል ምናምን ስል ነው ከፍ አድርጊ በለኝ እንጂ ስራ እኮ ነው table ከፍ ማድረግ፣ ገባ? አሁን እዛ ጋር table ከፍ ማድረግ ስራ ግዴታዬ ነው። እስቲ blood pressure optimize ማድረግ ግዴታዬ ነው። ስለዚህ የሆነ how you communicate also matter ያደርጋል። ለምሳሌ እስቲ sucks ስጪ ምናምን እስኪለኝ እኔ በጣም ነው የምናደደው። I don't know፣ surgeon ኦች ያውቁኛል። ጥቁር አንበሳ እንትና እንትን አድርጊ እንጂ ምናምን አይደለም። ገባ? እኔ አሁን resident ሆኜ አሁን like አንዴ feedback ሰጡኛል senior ኦች፣ ከ surgeon ጋር ትጣያለሽ ምናምን ብለው ነበር። No፣ እኔ sucks መች መስጠት እንዳለብኝ ካላወኩ እዛ ምን እሰራለሁ አልኳቸው። ገባ? ምንድነው how you communicate matter ያደርጋል። Resident ነኝ፣ ላላቅ እችላለሁ የሆነ መድኃኒት ለመስጠት ወር ደግሞ የሆነ ነገር ለማድረግ፣ ግን እንደዚህ እናድርጉ ፕላን ስታደርግ አብረህ ይሄን ነገር እንዲናድርገው እንደዚህ ነው የሚሰራው ሲሉ አንተም ትማራለህ፣ ያም ሰው አንተ ታስተምረዋለህ። ይህን ስጪ ምናምን አይደለም። ገባ? Respect ትፈልጋለህ አንተም ግን ደግሞ ስራን ታውቃለህ። ይሄ አሁን አንዳንዴ anesthesia ስለሆንኩ ሐኪም አይደለሁም ወደ ለምን ሐኪምስ ባልሆን ግን ስራውን አውቄ ነው እዛ መቆም ያለብኝ አይደለ? ግን respect ላይ ተመስርቶ እንደዚህ እናድርግ በ team ሲባል how you approach ያልኩ non technical skill ኡ እንዴት እንደምታናገር matter ያደርጋል። እና I think ከሁለቱም side ችግር አለ። አሁን እስቲ blood pressure ኡን ከፍ አድርግ ሲል ዝም እንዳልሰማ ስትል ማንን ነው የምትጎዳው? Surgeon ኑን እኮ አይደለም፣ patient ኡን እኮ ነው አይደል? አዲያ surgeon ኦችን ወዳቸዋለሁ። ምክንያቱም እነሱ ባይኖረው አንሰራም ስራውንም አይደል? Trust መሀላችን ያስፈልጋል። ከዛ መጠየቅ፣ የማታውቀውን ነገር ደግሞ ለምሳሌ ይሄ ነገር ጥቅሙ ምንድን ነው ብሎ መጠየቅ። ከዛ አንተም ደግሞ ማስረዳት scientifically based። ብዙ ጊዜ አሁን controversy ሲፈጠር ምን እላለሁ ከ surgeon ጋር፣ ይሄን ነገር በ presentation discuss እናድርገው እላለሁ። ይበስብኝ ነገሮች ይቀይራሉ፣ ሕክምና ይቀየራል፣ update ይደረጋል ብዙ ነገር። ከዛ ሲጠይቁ ይሄ ይሄ እንደዚህ ሆኗል ምናምን ትላለህ። ግልጽ ካልሆነ ደግሞ የሆነ ነገር አዲስ update ኡን አብረህ discuss ታደርጋለህ። ስለዚህ አዲስ ነገር forward ትሄዳለህ አብረህ ማለት ነው እንጂ ያ ይመስለኛል ትንሽ ችግር ይፈጥራል።
መጀመሪያ ጊዜ የተገናኘ ነው አንቺ ላታስታውሺው ትችያለሽ፣ ግን እንደዚህ ተዘጋጅቶ ነው discussion ተዘጋጅቶ ጳውሎስ ስምንተኛ ፎቅ ሰፊው አዳራሽ የነበረው ላይ እንደዚህ interdepartmental meeting ነበር እና መጀመሪያ ያየሁሽ ያኔ ነው።
አላስታውስም።
ግን ምን ያህል ጠቃሚ እንደሆነ የምርም team building ይፈጥራል እና ይሄ ነገር regular መሆን አለበት፣ የሆነ ነገር ሲፈጠር ሳይሆን ሁሌ ብናደርገው ብዬ አስባለሁ።
Simple መሆን አለበት።
Simple መሆን አለበት።
ማለት ምንም እኮ ከፀሐይ በታች ምንም አዲስ ነገር የለም። በጣም life temporary ነው by the way እና በጣም ራስ ላይ አክብደህ ሰው ላይ የሚወት ማክበድ የለብም። Already ሕክምና ከባድ ነው እኔ የማስበው እና ሕክምና ከባድ ነው። በዛ ላይ environment ኡን harsh ስታደርገው stress ኡን ትጨምራለህ። ገባ? ከዛ ሕክምና life ውጭ የቤት እኮ life አለክ፣ responsible ለብዙ ነገር። ከዛ እዛ መጥተው ቀን መቆራቆዙ ሲበዛ ምናምን ምናምን ትላለህ። ገባ? Stress ኡ አለ እዛ ጋር ሕክምና ነው። ስለዚህ simple ወስደህ ምናምን ይሁን አብረህ hangout ማድረግ መሳቅ ምናምን እኔ በጣም ነው እኔ ጳውሎስን miss አደርጋለሁ። ጳውሎስ ብቻ ነው የሰራሁት ተመርቄ፣ ያው resident የነበርኩት ጥቁር አንበሳ ቢሆንም ግን አብረን hangout ቡና እንጠጣለን አብረን፣ ምሳ ዕቃ ገልብጠን ነበር የምንበላው። Miss አደርገዋለሁ በጣም እና በጣም ከጳውሎስ መውጣት ከብዶኝ ነበረ። እስከዛ discuss ታደርጋለህ ወይ የሆነ ያስቸገረ ነገር ካለ ታወራለህ ምናምን እና easy ታደርገዋለህ። Like አንተ አሁን surgeon ሆነህ 10 አመት ብትሰራ እና እኔ anesthesia ተመርቄ አሁን ብመጣ senior ነት ለአንተ field ነው እንጂ ለእኔ field አይደለም፣ አይደለም። ስለዚህ እኔ አስተምሬሽ የለ እንዴ ምናምን ደግሞ ትነግሪኛለሽ እንዴ አይባልም። Or እኔ ያስተማርኩት resident ከኔ ጋር አብሮ senior ቢሆን እኔ ይሄን አታውቅም እኔ ከአንተ በፊት ብዙ ሰርቻለሁ አይደለም።
It's just we have to build each other። Synergistic ነው መሆን ያለበት energy ያችን። እና እኔ ማላውቀውን ያ ሰው ይሞላል። Surgeon ኑም ደግሞ አስተምሮኝም ቢሆን ከዛ እኔ senior ሆንኩት። Medicine ደግሞ ክፉ ሁኔታ እንደምትገናኝ አታውቅም። እኔ ስለገጠመኝ ነው። የሆነ ገባ ህይወት ይቀየራል፣ ታሪክ ይቀየራል፣ የሆነ ቦታ ትገናኛለህ። ስለዚህ respect ላይ የተመሰረተ እና open discussion ላይ easy ማድረግ ነው። በቃ ይሄ hierarchy ው እንዳለ ሆኖ ግን respect ኡ እንዳለ ሆኖ እኔ አሁን senior ሆኜ resident ኦች ጋር መቀለድ እወዳለሁ። እኔ አሁን round bed እንትን like morning session ላይ ምናምን ወይ ሴሚናር ላይ ቀልዳለሁ። መሀል ላይ ቁም ነገር መሀል ቀልዳለሁ። ትንሽ ቁም ነገር maintain አድርጎ ማውራት አልወድም፣ ይሰለቸኛል። ግን ይፈልጋል easy ማድረግ፣ ግን ደግሞ responsibility ን ተወጥተህ መገኘት ይፈልጋል ህይወት።
Hierarchy ው እንደሚጠቅመን ያህል hierarchy ው ለ abuse ም በር ይከፍታል፣ ለብዙ ነገሮች በር ይከፍታል እና እሱን ነገር ብንቀንሰውስ?
በጣም ጥሩ ነው። አንዳንዴ እንትኑ miss እንዳያደርግ ነው የምፈራው። አይተህ ከሆነ አንዳንድ simple፣ እኔ አሁን senior ሆኜ የምረዳው simple መሆኑ ጥሩ ነው። አንዳንድ simple ሰው ያም ሰው መረዳት አለበት responsibility ውን አይደለም። እንዴት ብዬ ልንገር፣ አሁን assignment ለምሳሌ patient clerk አድርጎ ምናምን አንብቦ መምጣት አለበት፣ ፕላን አድርጎ መምጣት አለበት። እኔም ደግሞ ማስተማር ግዴታ አለብኝ እንጂ እንትና ምንም አይናገረኝም በቃ ዝም ብዬ ልሂድ ምናምንም አይሆንም አይደል? You see እንደዛ ነው። በቃ እንደ adult responsibility ተወጥተህ መምጣት አለብህ። እኔም ደግሞ እንደ አስተማሪነቴ responsibility መወጣት አለብኝ። ግን ደግሞ በጣም simple ማድረግ አለ ይሁን አሁን አንተ የምታስበው የምታልፍበትን burden ያም ያልፍበታል። አሁን ደግሞ በጣም ለ resident ከባድ ነው life እና እኔ feel አደርጋለሁ እንደ ድሮ resident መቆጣት ወይ serious መሆን ይከብደኛል፣ ያሳዝኑኛል። እውነት ለመናገር ወዴት ነው የሚሄደው future ኡ ብዬ ስለማስብ ራሴ እነሱ ቦታ አድርጌ አስባለሁ። የመጣ ነው አንድ መንገድ ነው ሁላችንም ሕክምና ውስጥ እና ትንሽ በ painful መንገድ ያመተናል ሁላችንም። Easy ማድረጉ ያስፈልጋል፣ ግን አንብበህ መምጣት አለብህ። ምክንያቱም እኔ ሁሌ የምለው residency የምትማርበት ቦታ ነው። በቃ የሆነ case አንዴ ትሰራለህ፣ ከዛ case ትማራለህ፣ ድጋሚ ስትሰራው you know how to do things። ስለዚህ ሰው ሳይነግርህ ይሄ ለራሴ ነው መማረው ብለህ ነው መማር ያለብህ።
Assignment ሳያነብ ከመጣ resident ምን ይሰማል?
Serious, I don't know። እኔ ሰው እኔ አባርሻለሁ፣ ከ table ላይ ነው ማባርሽ ምናምን ብዬ አውቃለሁኝ። ትንሽ harsh ሆናለሁ፣ ግን ለምንድን ነው አንዳንዴ አይመጣልኝም። እንዴት ሰው difficult case clerk አድርጎ pre-op evaluation ጽፎ "What is your anesthesia plan?" ስትለው አላነበብኩም ይላል። Sorry፣ እኔ አይገባኝም ማለት assignment አለማንበብ፣ seminar ኡን proper አለማቅረብ proper ነው ብዬ አይደለም። Medicine እንደዛ ነን በቃ መሆን ያለበት ብዬ harsh መሆን ሳይሆን ተማሪውም ኃላፊነቱን አውቆ መማር አለበት እንጂ ከባድ ጊዜ እኮ ያሳልፋል። ሰው ይታመማል፣ ቤተሰቡ ይታመማል፣ ራሱ ይታመማል። Mentally ደግሞ አንዳንዴ ብዙ ድክም የሚል ቀን አለ። ሰው አይደለ resident ሆኖ አንዳንዴ በቃ የሚከብዱ ነገሮች ቤት አሉ። ሁሉም የራሱ gadget አለው ቤት ውስጥ። ስለዚህ understand እናደርጋለን እሱን፣ ግን ኃላፊነትን መወጣት ደግሞ የምትችለውን ያህል ማለት ነው አለብህ ብዬ አምናለሁ። I don't know እንግዲህ ምን አይነት
ልክ ነሽ፣ እዚህ ላይ እንስማማለን ነው። አንድ ሕክምና ላይ ብዙ ጊዜ በቂ emphasis ማንሰጠው አንድ ቦታ ደግሞ አለ፣ የ pain ጉዳይ።
Pain።
Pain እና
Pain ደግሞ ያው የኛ area ነው አደለ anesthesia።
ግን ትክክለኛ አማርኛ ቃል ራሱ ያለውም አይመስለኝም።
Pain።
ህመም ሁሉ ነገር ማለት ነው። ጉንፋንም አመመኝ ምናምን ህመም ሰብሰብ ያደርገዋል።
ህመም ብዙ ነው። ህመም እኮ ከሚታየው physical pain ውጭ እኮ mental pain ም አለ ይሆናል አይደለ? እኛ ብዙ ጊዜ አሁን cure ስንሰራ ምንድነው ብዙ ህጻናቶች deeply እንትን ናቸው፣ ዊልቸር ላይ ናቸው። አሁን 10 11 ዓመት ሆኖ ዊልቸር ላይ ያመኛል ይለዋል። በቃ analgesia ም ሰታቸው pain አይደለም፣ በቃ mentally ገብተዋል። ዊልቸር ላይ መሆናቸው ራሱ painful ነው የሚሆንባቸው። Psychological support ይፈልጋሉ። ከምታክመው የምሰጠው የ morphine ኑ ሙሉ ተሰጥቶ ማለት ነው። ስለዚህ multi factor ያለው pain እና ብትችል ደግሞ ዋናውን physical pain ኑን ደግሞ ማከም አለብን። ምክንያቱም ይሁን anesthesia ውስጥ ምንድነው እየሰራ ስትመጣ pain በጣም value እንዳለው ይገባል። Pain management አንደኛ የመድኃኒት እጥረት አለ እኛ ጋር pain ለማከም ከምሰጠው morphine አለ። ከዛ ውጭ ደግሞ regional anesthesia ብዙ ሰፊ አለ። አልትራሳውንድ እጥረት አለ በየሆስፒታሉ። ብዙ ሰውን ገና trained አይደለም። አሁን የራሴን ሆስፒታል ነው example ማድረግ፣ ኦርቶፔዲክ ስለምንሰራ በብዛት block እንሰጣለን ለብዙ ታካሚዎች። በቃ ምንችለውን ያህል pain free ለማድረግ እንሞክራለን patient ኡን post operatively። እና pain emphasize ሰውም ደግሞ ምንድነው pain ኑ እንደ mandatory በቃ pain መሸከም አለብኝ ብሎ ያስባል። Pain ኑን በቃ ግድ እችለዋለሁ ይላል። ለምን ይችለዋል? ከቻልን እኛ pain ኑን መቀነስ አለብን ብዬ ነው ማምነው የኛ አንዱ field ስለሆነ። ምክንያቱም አንድ acute treat ያልተደረገ pain chronic pain ያመጣል። ልጆች ላይ ደግሞ በቃ Behavioral change ያመጣል። Miserable ይሆናሉ ልጆቹ፣ family miserable ይሆናል። ከነገ ያው ከ pain ጋር የተያዘ ብዙ complication ኖች አሉ። I don't know እዚህ ጋር ትምህርት እንዳይሆን፣ anesthesia school እንዳይሆን፣ ግን እሱን ሁላ ነው manage ብታደርገው pain manage ስታደርግና ችግሩ አሁን ምንድን ነው? መድኃኒቶቹም ለ abuse exposed እየሆኑ ነው። እሱም ደግሞ ሌላ ችግር ነው። አሁን ላይ I think የ opioid addiction በጣም እየሰፋ ነው ያለው። የሆነ ሰዓት ጽፌው አውቃለሁ። ምክንያቱም አሁን pethidine ማይሰጥ መድኃኒት ነው። I don't know, it's like in black box ያለ መድኃኒት ነው። እኛ ሀገር still እንጠቀምበታለን። አንዳንዴ morphine አይኖረንም፣ አንዳንዴ fentanyl አይኖረንም። ግን ምንድን ነው አሁን አሜሪካ የሚገርም American Society of Anesthesiologist ላይ አንድ discuss የሚደረገው የ opioid የ society ው addiction በቃ ትልቅ topic ነው። By the way, last year አሁን attend ሳደርግ this year በቃ እሱ ነው። ምክንያቱም ወጣቶች addicted እየሆኑ ነው በ opioid። አሁን ደግሞ እኛ ጋር ደግሞ የሕክምና ባለሙያዎች addicted እየሆኑ ነው።
ማናወራው ጉዳይ ማለት ነው።
አይወራም። እኔ ደግሞ I want to talk about it፣ ምክንያቱም እንትን ነው እኮ ማለት እያጣናቸው ነው። By the way የምናጣቸው ደግሞ profession ኣቸውን ያጣሉ፣ professional ኣቸውን ያጣሉ፣ ራሳቸውን ያጣሉ። Patient properly አይታከምም አይደለ? እኔ የገጥሞኝ ስለሚያውቅ ነው። አንድ ጽፌው ነበረ። አንድ መንግስት ሆስፒታል ሄጄ አንድ ህጻን 8 ዓመት ልጅ ነች፣ appendectomy የሰራላት ሄድኩኝ። ከዛ እናትየዋ okay መድኃኒቶቿ ምናምን ብዬ ጠየቅኩ። አየው tramadol አለ፣ diclofenac አለ። Tramadol ኡን ግን እየወሰደችው አይደለም። እና እናትየዋ በምን አወቀች? እንዲህ ሰንዳፋ የሞተ ሐኪም አለ በዚህ የተነሳ በ opioid addiction የሞተ፣ ስለዚህ ታውቃለች። የሚገርምሽ መድኃኒቱን ግዢ ብሎኝ ሄድኩ። ታች ስሄድ ነጠቀችኝ። መታ ከካርቶን ውስጥ ግን opioid ኡን ኪሷ ከተተች አለችኝ። ከነጋ pethidine ገዝተዋል። ከውጭ ነው የገዙት 600 ብር። እና ለዚህ ልጅ ለፊት ለፊት ላላችሁ ህጻን ልጅ ነው የምንሰጠው pethidine ኑን፣ ተቸግረው ነው ምናምን። ልጁ 2 ዓመት ልጅ ነው፣ pethidine አይወስድም። አይ ነው pethidine ኑንም ወስደውታል። You see, አሁን ይሄ ልጅ አንደኛ pain ኑ አልታከመም። እቺ ልጅ appendectomy ሰርቶላት በ diclofenac ነው የታከመች ያለችው። ሁለተኛ family ው ወጪ እያወጣ ነው ልጅቷ ሕክምናውን አላ ሶስተኛ የሐኪም ደግሞ እየተጎዳ ነው። የሕክምና professional ኡ ራሱን እያጣ ነው። ስለዚህ እኔ ትኩረት የሚፈልግ ነገር ነው ብዬ ነው የማስበው። የ serious ትኩረት። I don't know እዚህ ቦታ ላይ መናገር ይኖርብኝ አይኖርብኝ አላውቅም፣ ግን opioid strict መሆን አለበት እንትኑ ብዬ ነው የማስበው። እንዴት እንደሆነ አላቅም። መንግስት ጤና ጥበቃ ምን ማድረግ እንዳለበት አላቅም። ግን ይሄንን emphasize አድርገው opioid ላይ ያለው ነገር መስተካከል አለበት።
የሆነ point ላይ ማውራት መጀመርም ደግሞ አለብን።
በጣም ምን እስከ መቼ ይደበቃል?
አሁን ብዙ ጓደኞቻችን አጥተናቸዋል እዚህ ላይ።
Of course.
ስለዚህ ያው ደብቀን በውስጥ እንያዘው እና እንጣቸው ወይ ደግሞ ደፍረን ማውራት እንጀምር።
ምኑ ነው የሚደበቀው? ማለት በቃ this እኮ problem እኮ ነው፣ ችግር ሆኖ የመጣ ነገር ነው አይደለም። ወደው ደግሞ አይገቡበትም። ድንገት ነው የሚጀመረው። ድንገት ይጀመራል፣ መስመር ይስታል። ገባ? ስለዚህ ይሄ እኮ like ሌላ addiction ውስጥ እንደመግባት እኮ ነው። ጫት፣ ሲጃራ ምናምን መጠጥ addiction ውስጥ እንደመግባት ነው። It happens። ግን እንዴት አድርገን solution እናበጅለት፣ opioid እንዴት እንዘዝ፣ ማን ይቆጣጠረው፣ እንዴት ቁጥጥር እናደርግበት ነው። ስለዚህ እንዴት opioid ላይ እጥረት አለ ሲጀምር ሀገሪቷ ላይ አይደል እንዴ? የሆነ እኮ morphine የለበት ሰዓት አለ እኮ። በ tramadol ና diclofenac እኮ laparotomy ይሰራል እኮ። አሁን የበቂ አይደለም። ስለዚህ ሲኖር ደግሞ እንዴት አድርገን properly እንጠቀሙ። I think እኔ ለምን ሚስጥር ይሆናል? Properly solution መፈለግ ያለበት ችግር ነው ብዬ ማስበው። ለምን እናጣቸዋለን ሐኪሞቹን መታከም እየቻሉ?
እየቻሉ ደግሞ treatable ነው ደግሞ።
ምን ችግር አለ? Treatable ነው።
Treatable ነው ደግሞ።
Treat የማይደረግ ነገር የለም። Mental health እኮ በጣም ትልቅ priority ያለው ነገር ነው። ሰው አሁን እግሩን እጁን ቢያመው ይታከማል። ጭንቅላቱን ቢያመው እንዳመመው ራሱ አያውቅም።
በተለይ ደግሞ ሕክምና ውስጥ።
በጣም ሐኪም ሆነ ደግሞ መታከም እንዳለብህ አታውቅም።
አታውቅም።
ማከም ነው እንጂ መታከም እንዳለብህ አታውቅም።
ትልቅ taboo ነው የማናወራው ነገር ነው።
Mental health በጣም serious ነው። እኔ በቃ ሁለት የምወዳቸው topic ኦች አንዱ mental health ነው፣ አንዱ ደግሞ የሴቶች ነገር ነው ሁሌ ያንገበገበኝ። እና mental health በቃ priority ይፈልጋል። ማን ነው የሚያክም? አንተ ካልታከምክ እንዴት ሰው ታክማለህ? እና ጭንቅላቴን ያመኛል ሰው አይልም። በቃ ይሄ ችግር አለ ልታከም አይልም ሰው። ምን ችግር አለ? ሰው ደግሞ የሚያቅል በሽታ ሌላ ቦታ ስትታመም ጭንቅላትን ሲያመ ያመዋል፣ በሽተኛ ነው፣ አይምሮ በሽተኛ ነው ብሎ በስተጀርባ ያወራል እንጂ መጥቶ እርዳታ አግኘ ተረዳ ማለት አይችልም። ይሄም ችሎታ ማዳበር አለብን። ልርዳክ ገባ አይደል? ሲሆን ነገር down ነኝ ሲል እንዴት ላግዝ ማለት መቻል አለብህ። እውነት ሐኪም ስትሆን ደግሞ stress ኡ አለ አይደል? የስራው stress አለ፣ ኑሮ stress አለ።
አሁን በዚህ ደሞዝ እንዴት ነው የምኖረው ትላለህ። በዚህ ደግሞ ሕክምናው በራሱ አሁን አንዳንድ ባለፈው አንዳንድ page ላይ ጻፈዋል። አክሞ ታካሚውን ብር ተቸገርኩ፣ ትራንስፖርት አጣሁ ይላል። እሱ ራሱ እኮ በጣም ያማል። By the way እንዴት ልርዳው ትላለህ። ራስንም መርዳት አልቻልክም እዛ ጋር። ከእንደገና mental health አንተ ደግሞ ትክክል ካልሆነ ደግሞ mental wellness ላይ ካልሰራ እንዴት ይሆናል? ስለዚህ ለዛ ነው ዮኒን በጣም ነው የምወደው mental wellness ላይ።
በግልጽ ነው የሚያወራው እሱ።
በቃ ትክክል ነው። I think እንደዛ disclose አድርገን ለ problem solution መፈለግ አለብን።
ዮኒ አንደኛውም መጽሐፍ ጽፏል ባለፈው ና ከመሄዱ በፊት ማለት ነው።
ትልቁ ነገር አታክብድም። ትልቁ
እሱ ትርጉም ነው። ሌላ ጽፏል ደግሞ የአማኑኤል ሆስፒታል ታሪኮች እና እዛኛው ላይ I think ከመጨረሻው አንድ ሁለት chapter ወደፊት መሰለኝ እና የ opioid addiction ኑን ጉዳይ ጽፎት ነበር። እና ቆይ መጽሐፉን እሰጥሻለሁ። እና ተመሳሳይ አንድ story ነው የጻፈው፣ ግን ሁላችንም እንደዚህ አይነት story ዎች እናውቃለን። ያው አውርተን አንጨርሰውም ነው እንጂ።
በጣም ብዙ።
አሁን ደግሞ የኑሮውን ሁኔታ ከነሳሽ አንጻር በዚህ አሁን ባለንበት ብዙ ችግሮች ውስጥ በጣም እየተጎዱ ያሉት ተማሪዎች ናቸው፣ resident ኦች።
በጣም።
ምን ይሰማሻል እዛ ላይ?
እኔ በጣም ነው የማዝነው። Oh my God፣ እውነት ሳያቸው በጣም feel አደርጋለሁ። ምክንያቱም እነሱ የመጡበት path እኛም የመጣንበት path ነው እና future ኡ ምንድን ነው ላለኝ እየተማረ አሁን ምን አይቶ ነው የሚማረው? ድሮ እኛ አሁን medicine ስንማር medicine ገባለው፣ ጨርሳለሁ፣ ስራ ግን ይዛለሁ ብለን አይደል የምንማረው? እርግጠኛ ነን ስራ እንደምናገኝ። ባዛሽ ደሞዝ እንኳን ቤተሰብም ገና እንደምንረዳው ብለን እናስባለን። Residency ን ብማር ስራ እንደማገኝና ራሴንም ለቤተሰቦችም እንደምተርፍ። አሁን ግን የሆነ እውነት future አይታየኝም። አንዳንድ ነገሩ ላይ ወዴት ነው የሚያመራው? ማለት ወጣ ስራስ፣ እሺ ስራ ማገኘ ደሞዙስ እንዴት ነው survive የሚያደርገው? ገባ? እኔ አንዳንዴ ራሳችሁን ሐኪሞች ታካብዳላችሁ የሚሉ አሉ። ማካበድ አይደለም። We were like top scorer student ነበርን። ምንም ይሄ ግልጽ ነው። እኔ ምንም አልደራደርበት፣ እውነቴን ነው። ማለት high school ተማሪ medicine የገባ በብዛት high school ተማሪ በቃ በጣም ሲያነብ ጊዜውን በማንበብ የሰዋ ሰው ነው። ከዛ ደግሞ future ኡን በደንብ ፕላን ያደረገ ሰው ነው ሐኪም የሆነው። ገባ አይደለ? እንትን አይደለም፣ ዝም ብለህ randomly ዶክተር አልሆንም። የያዝነው field ትልቅ field ነው፣ ዋጋ የሚያስከፍል የሰው ህይወት የያዝንበት field ነው። እና አንተም ደግሞ መኖር አለብህ። እንዴት ነው የምትኖረው? ገባ? ቤተሰብ ይመሰረታል፣ ቤት ኪራይ ይከፍላል፣ ሐኪም ነው። ከዛ family ም እኮ expect ያደርጋል፣ ቤተሰብ መርዳት አለ። እንዴት ነው ይሄን የሚያደርገው? እና ሰፈሩስ እንዴ በጣም በቃ በጣም እኮ እኔ አሁን 3 ወር ቁጭ ብያለሁ graduate እንዳረኩኝ residency ሊጀምር ስራ ሰራም እንዴ ስራ ሰራም ሲል በቃ ቤተሰብ ይጨነቃል።
ሰፈርም expect ያደርጋል።
ማለት እንዴት ነው አትወጪም አትሄጂም እንዴ ይለዋል ቤተሰብ ራሱ። አሁን ደግሞ አስብ ስራ የለም። እኔ እውነት ይቅርታ አድርግልኝና እኔ ማንም ሰው ተፈትኖ ውጭ ቢወጣ I don't mind። ምክንያቱም አንተ መኖር አለበት። አንተ ስትኖር ነው እኮ ስለሌላው ማስኖር የምታስበው አይደለ? Awareness ኡ ገና ነው። Society ው የሚያስበው ሐኪም ዶክተር ሀብታም እንደሆነ አሁን አሁን ደግሞ ይሻላል። ሐኪም ሀብታም አይደለም፣ ሀብታም መሆን አይደለም፣ basic need ኡን አያሟላም። አሁን እኮ ሀብት ሌላ ነገር ነው። ግን
ደሞዛችን እየተናገርን በአደባባይ እየወጣ ነው። ቁጥሯን እየተናገርን
እስቲ ቁጥር እየተናገርክ ምን ሐኪም ደግሞ ለምንድን ነው እረፍ የሚባለው?
እረፍ እየተባልኩ ማለት ብዙ ጊዜ ስናገር እረፍ ተብያለሁ።
ማለት ትክክል እኮ ነው፣ fact እኮ ነው።
እንዳትናገር እየተባልኩ።
በዚህ ደሞዝ ምንድን ነው provide የምታደርገው? የሚመጣው generation ለምን ሐኪም ይሆናል? እኔ አይገባኝም። ያሁን አንዳንዴ አንተ page ላይ ሲጽፉ ምናምን እጽፍልና ምናምን በቃ ሐኪም መሆን passion ሊሆን ይችላል። Passion ስለሆነ ሐኪም አትሆንም። Future ኡን ግን ማየት አለብህ። በማገኘው ስራ ቤተሰቤን አስተዳድራለሁ ወይ፣ ቤተሰቦች እረዳለሁ ወይ፣ ራሴ survive አደርጋለሁ ወይ ብለህ ማሰብ አለብህ። እና ለገንዘብ አይደለም የምማረው፣ ታካሚ ለ mental satisfaction ነው። እሱ አንድ ጎራ ነው። ራስ ግን satisfied መሆን አለብህ።
ቤት ኪራይ አይከፍልም።
ቤት ኪራይ አይከፍልም። Satisfaction የምሬን እኮ ነው። አክመ ደስ ሊል ይችላል። እኔ ምን ገጠመው መሰለህ፣ አንዴ ባለቤቴ CT scan አዝዤ ያለ ለአንድ ታካሚ ለ CT ው መንገድ ላይ ሲለምን አየሁትና መንገድ ቀይሬ ሄድኩኝ አለ። ጨነቀኝ አለ። ግን እዛ ጋር ምን ያርግለት ገብቶሃል? በቃ ትቸገራለህ። በቃ ስለዚህ አንተ መኖር አለብህ። በቃ አሁን እኮ ያለው situation I'm sorry ስለተማርክ ገንዘብ የምታገኝበት አይደለም። መማር value እያጣ ነው ያለው። እኔ አሁን ልጄ እያየሁ ልጄ ተምሮ ምንድን ነው future ኡ እላለሁኝ። አንዳንዴ ትምህርት ቤት የምከፍለው ራሱ ምንድን ነው እላለሁኝ። ድሮ በቃ ትምህርት ትልቅ ነገር ነው። ትምህርት like a way out ነው ከድህነት። አሁን እንደዛ አይደለም እዚህ ሀገር ላይ። ሐኪም መሆን ደግሞ እኔ በጣም ነው እውነት ለ resident ማስነው እና እኔ ሁሉንም ስመክር ምናምን resident ትማራላችሁ፣ ጨርሱ፣ ስራ ካገኛችሁ፣ ካላገኛችሁ ግን በዛም በዚህ USMLE ም ተፈትናችሁ የተሻለ ነገር ካገኛችሁ ውጡ ነው የምለው። ማለት መኖር አለብህ
መኖር አለብሽ።
እንጂ ሕክምና እኮ mental satisfaction ነው፣ ሰው ለመርዳት ነው ያላችሁት ምናምን ከመሆን እኔ ራሴን ሳረዳ ነው ሰው ምረዳው።
እኔ መረዳት ፈልጋለሁ እኮ።
እና realistic መሆን መጀመር አለብን። እና ለዛም እንደዚህ ውይይቱን በግልጽ የፈለግነው ይህንን ፖድካስት አንደኛው የጀመርንበት ምክንያት ታች የሚማሩ ተማሪዎች አሉ። እኛ ይሄ እድል አልነበረም እንደዚህ የሚያወራን፣ በግልጽ የሚነግረን፣ ምርጫ ራሱ እንዴት እንደሚመረጥ የሚነግረን ሰው አልነበረም። ግን እስቲ እናውራው እስቲ። እና ይሄ ፕሮግራም አሁን በልመና የምንሰራው ፕሮግራም፣ ስለዚህ profit የለውም። ከዩቲዩብ የምናገኛት ገቢ በጣም አነስተኛ ነች። Every episode 15፣ 20፣ 30 ዶላር ምናምን ነው የሚያመጣው። ነገር ግን እንደዚህ አይነት ውይይቶች በጣም ይጠቅማል፣ ትውልድ ያድናሉ ብዬ አስባለሁ። ለዛ ነው ጊዜ ወስደን ዛሬ የቀረጻ ቀናችን ቅዳሜ ነው። ቅዳሜ ከሰዓታችንን ሰውተን የምናወራው ራሱ ለዛ ነው። እና እንደዚህ አይነት ውይይቶች ይጠቅማሉ ብለሽ ወይ ታስቢያለሽ?
አዎና፣ ማለት problem ኡ ግልጽ መነገር አለበት። የሚመጣው generation መዳን አለበት እኮ አይደል? Health system prioritize የተደረገ problem አይደለም። እውነት ለመናገር አሁን burden ኡን ታያለህ። የሚመጣው የታካሚ ብዛት በጣም ብዙ ነው ከየአቅጣጫው። መድኃኒት የለም፣ gauze የለም፣ የሆነ ነገር የለም። በጣም እኮ frustrate ያስደርጋል። አንተ ራስ ለራስ የምኖርበት ደሞዝ የለም። እና ማለት ምንድን ነው፣ በቃ ግልጽ መነገር አለበት። ሰው direction ኑም ከአሁኑ ማወቅ አለበት። እውነት ነው። ድሮ አሁን surgeon ከሆንኩኝ ሀብታም ሆናለሁ፣ እንትን ከሆንኩ no፣ እንደዛ አይደለም። አሁን ምንም ከሆንክ ምንም ላትሆን ትችላለህ። የትም ደርሰህ ምንም ላትሆን ትችላለህ። እና ገባ ከአሁኑ ቁጭ ብለህ እንትን ማሰብ አለብህ፣ future ን ማሰብ አለብህ። ይሄ ደግሞ awareness create ያደርጋል ብዬ አስባለሁ። ሐኪም ምን ላይ ነው ያለው የሚለውን ማለት ነው። ለመለመን አይደለም እኮ የሆነ እኛ እየወጣን ማልቀስ social media ላይ ተቸግር እንድንላል። Still ሐኪም በመዋጫው ነው የሚታከመው። እኔ አንተን page በጣም ወደው ለምንድን ነው? እና ሐኪም እናሳክማለን፣ ቢያንስ በዛ page አሳክመናለን። ገባ በቃ አንድ ሰው ለሰው የሚደርስ ሰው፣ best የምትለው ዶክተር እዛ ተቸግሮ ስታየው፣ ሰው ካልቸገረው social media ላይ አይወጣም። ሐኪም በተለይ አይደለም። እኔ እንደዛ እኔ ለሐኪም የምር ነው ጥብቅና የምቆመው። እና አንዳንድ መጥፎ ሐኪም አለ ይላሉ ምናምን፣ that's up to them, personality problem። ግን ያ ሰው ሲመጣ ግን በጣም ዋጋ ከፍሎ ነው እዛ ጋ ያለው። ግን ሐኪም ራሱ በመዋጮ የሚታከምበት ሀገር ኢንሹራንስ እንኳን የለንም። ስለዚህ አንተ አሁን ስትታመም እኔ አንተን page ነው ተስፋ አድርጌ ያለሁት ማለት ነው ያድርገውና ስለዚህ ሁሌ open ሆነን ለመርዳት ምንቆመው እውነት ለመናገር ማንም ሐኪም።
ለስንት ሰው እንደለመንኩ እንደማላቅ ታውቂያለሽ? ቁጥሩን አላውቅም። የሆነ ጊዜ ጠይቀውኝ ነበር እና አላውቅም።
ምኑን ትቆጥሯል?
ምኑን ቆጥረዋለሁ? ግን የማውቀው በወር አንድ እንደማይጠፋ አውቃለሁ።
አስብ።
ይህን ሰሞን ግን ሶስት ነው። ምናልባት ይህ interview ቀርጸን እስኪወጣ ትንሽ ጊዜ ይፈጅ ይሆናል እንጂ በአንድ ወር ውስጥ ሶስት ለምኛለሁ በዚህ።
አስብ። አንዱ እንደውም እኔ ያስተማረኝ አስተማሪ ነው ዶክተር አእምሮ ማለት። አስብ፣ best የሚባሉ ሐኪሞች ምናምን በጣም ታዝናለህ። እውነት የሆነ intervention የሚሰሩ ሐኪሞች፣ በጣም bold የምትላቸው ሐኪሞች፣ በአንድ ስልክ ደውለህ ታካሚ የሚያውልህ ሐኪሞች፣ እኔ ስም መጥራት አልፈልግም። ታመሙ ተብለህ ምናምን በጣም ታዝናለህ። ስለዚህ ምንድን ነው value የለውም አይደለም። ስትኖር ነው ለቤተሰቦች ስተርፍ ነው ለሰው የምትተርፈው። ስለዚህ ይሄኛው ሚዲያ ላይ I think ግልጽ መነጋገር፣ ያለውን fact ሁሉ ማወቅ አለበት።
ማወቅ አለብን።
አይደለ? እስቲ በሰው ህይወት corrupt ታደርጋለህ አሁን አንተ። እኔ አንዳንዴ በስልክ ሰው ታክማለህ እኮ አይደል? ይሄ ሲሉኝ እኔ gynecologist ጋር እደውላለሁ፣ የሆነ neurosurgeon ጋር ደውዬ ምናምን እንትን እላለሁኝ። በቃ የሆነ ሰው በቃ ይሄን ያደርግ እዚህ ሂድ ምናምን እላለሁ። መንግስት ሆስፒታል ልካለሁ። ሰው እንዴት ትረዳለህ? ለዚህ ብር አትጠይቅም። አንዳንዴ ህሊና ግን እሺ አይልም። ሰው ታሞ ላታከም አትችልም። በጣም ትጨነቃለህ። ሰው አመመኝ ብሎ ፊት ለፊት ቆሞ ገንዘብ ካላመጣ አላክምም፣ በስልክ እንኳን advise አላደርግም ትላለህ አትልም። ስለዚህ በጣም ከባድ profession ነው።
ከገባን ማንወጣበት ነገር ነው።
እውነት እኔ አሁን እንዴት አድርጌ በቃ እዚህ ሰብ ጋር እንደደረስኩ ብሎ አላውቅም። Like ዝም ብዬ ነው መማረው እና ከዛ ደግሞ ወደኋላ ሲዳ ታዝናለህ። በመንገድ የምታያቸው ታካሚዎች በተለይ cure ስትሰራ፣ cure ያው confined space ነው። በደንብ ልጆቹን ታያለህ። ልጆች ናቸው። ዊልቸር ላይ ነው የምታያቸው። ድብር ብሏቸው ታያለህ ምናምን፣ repeated surgery ይፈልጋሉ። ከተለያየ አቅጣጫ ነው የሚመጡት። ይህን ስታይ ምናምን በጣም ልብ ይሰበራል። ምን ያህሉን ነው እንትን ምለው ብለህ ምን ያህሉን ራሱ ረድቼ እጨርሳለሁ አቅሜ እውነት ትላለህ። እና በጣም ነው ልብ። ከዛ በዚህ ላይ እቃ የለም ስትባል መንግስት ሆስፒታል ደግሞ የሆነ ነገር የለም፣ patient ኡ ይሰረዛል፣ postpone ይደረጋል። Elective የሚያስታምመው ሰው ስራ አስፈቅዶ ይመጣል። በቃ burden ኡ ማለት ነው። እኔ አሁን patient ሰርዝ በቃ ያመኛል። ምክንያቱም የሚሰረዝ ራሱ ሆኖ አንዳንዴ ማልሰርዝበት situation ይገባና ምናምን ራሴ risk ውስጥ ከታለሁ። ምክንያቱም ቤት ይመለሳል፣ ክፍለ ሀገር መንገድ ተዘግቶብኝ ነው የመጣሁት ይልሃል ምናምን። ከዛ ወደ ኋላ ሄደህ burden ኡ ታስብና በጣም wow ትላለህ። በዚህ ድህነት ላይ በሽታ በቃ ማለት እኔ እንጃ ምኑን ይዘህ ምኑን እንደምትጨብጥ ሁላ ግራ ይገባል። አቶም ደግሞ ሕክምና እኔ አደንቃለሁ። በዚህ ሕክምና complete business ውስጥ የሚገቡ ሰዎች wow!
በጣም ደፋር ናቸው።
በጣም ደፋር ናቸው።
በጣም ደፋር ናቸው።
አደንቃቸዋለሁ። በቃ wow ላለሁ እንዴት ነው የሚችሉ ስላለኝ ደግሞ የመጣንበት path ሐኪም ከመሆን ውጭ የምንችለው ነገር የለም። Unfortunately.
እንትን በእድሜያችን ስለከፈልን ነው።
በቃ እና ሌላ ነገር ደግሞ አላየንም።
ጨርሰነዋል እኮ።
Like 6 ዓመት ዝም ብለህ ስታጠና ምን ስትጨነቅ ምናምን ሌላ ነገር እንኳን figure out ለማድረግ golden age ያልፋል።
ከዛ ደግሞ 3-4 ዓመት ትጨምሪበታለሽ።
በቃ ከዛ Residency ትላለ ምናምን በቃ እዛው አለ አደለ፣ clerk ታደርጋለህ፣ ጋውን ለብሰህ 4 ሰዓት ሻይ ትጠጣለህ፣ ቆቆርን ትበላለህ፣ ትመለሳለህ። በቃ የሆነ ሁላችንም life ኣችን አለ።
ሻይና ቆቆር ካነሳሽ አይቀር ማለት ነው። አስታወስሽ፣ የሆነች post ነበረች እና እሷ post ላይ ሆነ ያየሁት ነበር comment ኡ እና የምንሰራበት ሆስፒታል ነው አቤት ሆስፒታል ነው የተነሳችው ፎቶዋ እና ቁርስ የምንበላት እሷ ነበር። ግን ሰው የምር አልመሰለውም እና ሲሰድበን ነበር፣ እያስመሰለ እየዋሻችሁ ነው።
እንደዛ ይላል። ቆቆርማ that's the best ቁርስ ብንበላ ምንም ጥያቄ የለም እኮ። ሻይ በቆቆር እኮ በቃ internship ን በልተናል፣ medicine ስንማር አሁንም እየበላን ነው። እና ያ easy ቁርስ ነው፣ cheap ቁርስ ነው፣ እንበላለን። ምንም እያስመሰልን አይደለም። ቆቆር በሻይ የሐኪም ቁርስ ነው፣ ምንም ጥያቄ የለም።
እና አንድ ሰው እንዳለኝ ታውቂያለሽ፣ አንተ እኛን ማዋረድ ነው ስራ ያስኳለኝ።
Fact እኮ ነው ግን።
Fact ነው። እና ከዛ ምን አልኩት መሰለሽ፣ ያዋረደህ እውነታው ነው ወይስ እውነታው መነገሩ ነው አልኩት።
እንደዛ እኮ ነው ማለት ምንም የ fact ነው በቃ ማለት እውነቴን ነው። ይሄ ማለት ከዚህ የተሻለ life አይኖርም ብዙ ሰው ምንም ይሄ ስለ ራስህ አንዳንድ ሰው "አዎ፣ አንቺማ NGO ትሰሪያለሽ" ይላል። No፣ እንደዛ አይደለም። እኔ የምወክለው ለራሴን አይደለም። ሐኪም ግን ብዙ ነው። በቃ ሙሉ የአንተ pain ይታየኛል። የሌላው pain፣ እኔ ባለቤቴ መንግስት ሆስፒታል ነው የሚሰራው፣ pain ኡን አውቃለሁኝ። ገባ አይደለ? በቃ ማለት በቃ የሁሉንም life ታያለህ። Easy አይደለም እንዴ፣ የሆነ በአንዴ ብድግ ብለህ የምታተርፈው ገንዘብ እኮ አይደለም። ምን እንዴት ከየት ታመጣዋለህ? ስለዚህ መዋረድ ሳይሆን የ fact ነው። የሐኪም ኑሮ ከባድ ህይወት ነው። ምንም ጥያቄ የለውም።
አሁን ደግሞ ሐኪሞች አንዳንዴ ወይም ደግሞ አብዛኛውን ጊዜ ሊሆን ይችላል ታካሚ የመሆን እድል ይኖራቸዋል at certain point እና ታካሚ ሆነሽ ታውቂያለሽ?
ሁለት example አለኝ። አንድ ታካሚ ሆኜ ሳይ ወንድሜን surgery አሰርቻለሁ። Brain tumor surgery አሰርቻለሁ። I think አሁን 3 years 4 years አካባቢ ሆነና እንደዛ አንዳንድ ቤት የሚመጣ የማይመስሉ ችግሮች የአንተም ችግር ይሆናሉ። You see፣ አንዳንዴ እንደዛ ነው። እኔ በቃ ከሁሉ ነገር ነፃ ነኝ አትልም። Problem ኦች ይመጣሉ። አንተ እሱንም handle ታደርጋለህ፣ ራስህን patient ትሆናለህ። Anyways ወንድሜ brain tumor አሰርቷል። በዚህ አጋጣሚ ዶክተር አብርሃምን፣ ዶክተር ቢንያምን ማመስገን ፈልጋለሁ። በጣም የምወዳቸው ጎበዝ ሐኪሞች ናቸው ከነ ባህሪያቸው። እና ሲሰራ የነበረው በቃ stress አለ አይደለ? ይኸውልህ ምን አለኛ አንድ ሰው OR ገባ አይደለ? ታካሚ family ምን እንደ እየተከናወነ እንደሆነ አያውቅም። 10 ሰዓት ሙሉ ቁጭ ብሎ progress አይነገረውም። ይሄንን technical skill ያልኩ ማለት መጀመሪያ ሲገባ ምን expect እንደሚያደርግ መንገር አለብህ በትንሹ። አሁን ትሞታለህ ካልኩ surgery ውን ቢል ይችላል። By the way ችግሩ እኮ እሱ ነው። አሁን ውጭ ሀገር ያየሁት ምንድነው፣ surgery ይሄን ይሄን ያህል ይፈጃል፣ ይሄ ይሄ risk አለው፣ ይሄ ይሄ እንዳይመጣ ይሄን እናደርጋለን በተቻለ መጠን ይለዋሉ። ከዛ ሰው ready ነው አእምሮ። ብዙዎቹ literate ም ስለሆኑ እኛ ሀገር ትንሽ highlight ማድረግ ያስፈልጋል። ይደማሉ፣ የ surgery ው ምን ያህል ይፈጃል፣ ምን risk አለው የሚለውን highlight ማድረግ አለብን። ለቤተሰብ ትንሽ ready መሆን አለበት። እየተሰራ ደግሞ ረጅም surgery ሲሆን at least ወጥቶ እንዴት እየሄደ እንደሆነ inform ማድረግ አለበት። በተለይ ረጅም surgery ሲሆን የኔ ወንድም ሲሰራ 11 ሰዓት ነው የፈጀው surgery ው። እና ቁጭ ብያለሁ፣ ጓደኞቼ ናቸው ሁሉም፣ anesthesia ውም surgeon ኑም። እና ገባ እዛ ቦታ ላይ ስትሆን brain tumor surgery ነው፣ bleed እንደሚያደርግ ሐኪም ስትሆን ደግሞ bleed ያደርጋል፣ የሆነ ነገር happen ያደርጋል ብታስባለህ። በጣም family ደግሞ ሙሉ አንተ ላይ ነው። በቃ expect እናደርጋለን ይሉሃል። ምን ታውቃለህ አንተ ከታመመብህ ውጭ። እግዚአብሔር ይመስገን ጥሩ አለፈ። ግን እሱን እንደ attendant ሆኜ ሳየው ከዛ ደግሞ ያለው hassle፣ አልጋው፣ approach ኡ ከዘበኛ ጀምሮ ከ nursing care ጀምሮ ያለው approach አይ ለራስ ሲሆን ትማረዋለህ። በቃ ስትመናጨቅ feel ታደርጋለህ። Feel የምታደርገው መመናጨቁ ብቻ አይደለም፣ ሸክሙ አለ አይደለም። ልታስታምም ነው ያለው፣ ትልቅ surgery ነው ያለው፣ መሞት አለ፣ ሆድ ይብሳል። ሁሉ ነገር ነው ሆድ የሚብስ አስበዋል። ስለዚህ care ትፈልጋለህ። ትልቅ care አይደለም basic ግን እንደ ሰው ልጅ respect መደረግ ትፈልጋለህ አስታማሚ ስትሆን። እኔ ታካሚ እንግዲህ ሆኜ የገጠመኝ ነገር ያለው so fellowship ላይ ሆኜ pulmonary embolism diagnose ተደርጌ ነበረ። So እንዴት diagnose ተደረግኩ መሰለ? Suddenly ነው፣ like I think የሆነ headache ምናምን ነበረኝ እና I think allergy ነው ላለው allergy ኬን ወስዳለሁ፣ ፓራሲታሞል ወስዳለሁ። እና አንድ ቀን እየሄድኩኝ like blurring of vision እና light headedness almost ራሴን ስቼ ነበር። ቁጭ አልኩ መንገድ ላይ።
ትንፋሽን ሰበሰብኩ ምናምን ገባው። ስገባ ግን like አልጋዬ ላይ gasp አድርጌ ነው የተመለስኩት። For second ራሴን አላውቅም ነበር። Like አብዬ ማለት ነው። Air hunger ነበረኝ። ስመለስ በቃ seriously እንደታመምኩ ገባኝ። በፍጹም normally እንደዚህ ሊሆን አልችልም አልኩኝ። አሳክሙኝ ምናምን ስላቸው አንድ GP ጋር ላኩኝ። GP ውም hemoglobin anemia ነው፣ anemia የለብኝም እኔ። Chest X-ray ላከኝ፣ echo ECG ላከኝ ምናምን ስለው no አለኝ። ብቻ ያው እንደዚህ ሳልታከም 3 weeks ፈጅ። I had like extensive pulmonary embolism ነበረኝ። ከዛ ግን እንደ መሞት ይመስለኝ ነበር። የሆነ ወቅቶች ተኝቼ አለቅሳለሁ ማታ፣ በቃ I'm dying፣ ልጆቼን ጥዬ መሞቴ ነው እላለሁኝ። በዚህ ደግሞ fellowship ኡ tough ነው። የሆነ premature kid የምሰራባቸው ቀኖች ነበሩ። እንደውም አንድ ቀን እየሰራው በጣም ይደክመኛል። Heart rate ኤ 160 ምናምን ነው የሚደርሰው እና surgeon ኑ ምን ሆነሽ ነው አለ። እያመመኝ ነው። Patient ኡን ቁጭ አድርገሽ ሂጂ ምናምን አለኝ pediatric surgeon ኑ። አንቺ ደህና ስትሆኝ እኮ ነው patient የምታከሚው። አስወጣኝ። ሂጂ CT scan ተነሽ ምናምን አለኝ። CT ስነሳ ምንም አይገኝም። እኔ በቃ PE ን ያዘኝ አልኩት አንዱን ሐኪም እንጂ ሳቀብኝ። No, you are young ምናምን ይለኛል። No, በቃ this is PE፣ በቃ cough አለኝ፣ shortness of breath አለኝ። ከዛ የተነሳ desaturate ማድረግ ጀመርኩ። Serious ነገር ነው የታመምኩት ነው። No, you are okay፣ exhaust አድርገሽ ነው፣ ረፍት አድርጊ ይሉኛል። የእንቅልፍ ኪኒን ያዙልኛል ምናምን። እኔ ግን feeling ኤ እንደምሞት ነው የሚሰማኝ። በቃ በእውነት ነው የምልህ፣ ማታ ቁጭ ብዬ I'm dying እላለሁ በውስጥ፣ እየሞትኩ ነው እላለሁ። የሆነ ነገር serious እንደሆነ አውቅ ነበር። ከዛ ደግሞ እልህ ይዘኛል። ጥዬ መጥቼ ኢትዮጵያ ለመታከም ምናምን no, fellowship መጨረስ አለብኝ እላለሁ እና በጣም ከባድ ጊዜ አሳለፍኩ በእውነት እና ብዙ ነገር አስተማረኝ። So 3 weeks ፈጀ። Finally CT with contrast እዚህ ሁላ endocrinologist ጋር ደውል ነበር። መጨረሻ ላይ እንትን ነው anxiety ነው አሉኝ። ኧረ anxiety አይዘኝም፣ no, anxiety ነው ያዘሽ አሉኝ። ከዛ ዮኒ ጋር ደወልኩኝ ካናዳ። ዮኒ anxiety ነው እያሉ anxiety የሚይዘኝ ይመስላል አልኩት። I don't think so ቱታ፣ anxiety የሚይዝሽ አይመስለኝ። እንደውም አንዷ ጓደኛ አንቺ ራሱ anxiety ን anxiety ታስይዣዋለሽ ምናምን አለችኝ። ከዛ እሱን ኪኒን አቋረጥኩኝና ገባ mental health ችግር ነው ካሉኝም ልቀበል ነው። እሺ ግን እዚህ ውስጥ ያመኛል። እንዴ pulse oximeter እጄ ላይ አድርጌ እሄዳለሁ። Walk እያደረኩ አየዋለሁ እና saturation 92 ምናምን 89 መግባት ጀመር። Heart rate ደግሞ ይጨምራል። ይሄ ደግሞ ቀላል ነው ለ anesthesia፣ VQ mismatch በቃ ገባ። Anesthesiologist ስትሆን physiology ይገባል። የሆነ ሳምባይ ላይ የሆነ mismatch አለ በቃ። ስለዚህ ይሄ PE ካልሆነ ምንም ሊሆን አይችልም ምናምን አልኩና መጨረሻ ላይ በቃ ማታሳክሙኝ ከሆነ፣ CT angio ማትሰሩልኝ ከሆነ ወደ ሀገር ይገባለሁ፣ ትኬቴን ቁረጡ ምናምን ስላቸው በቃ ዝም ብላ እስቲ ከምትጨነቅ ምናምን አሉ። ከዛ ውጤቱ ሲደርስ ሳይ contrast መውሰድ በራሱ ያለው ህመም ማለት በቃ እኔ ብዙ ነገር ለካ ስትወጋ ነው የምታውቀው pain ኑን። ICU patient አሁን አይሰማም ብለን ብዙ መድኃኒት ነው የሚወስደው patient። ያ feeling ኡን ተወኝ አልኩ። Suction ኑ ምናምን ስታስበው በጣም traumatize ያደርጋል። ከዛ contrast ወሰድኩ። Extensive pulmonary embolism ሲል ልክ ውጤቱን ደግሞ ሳይ መሞት መሰለኝ በቆምኩበት። Wow ልጆቼን ጥዬ በቃ መሞቴ ነው ሰው ሀገር ላይ አልኩኝ። አስብ የ4 ወር ልጅ ጥዬ ነው የሄድኩት ያኔ። ከዛ ወዲያውኑ በ emergency ገባሁኝ። ከዛው ነው የወሰዱኝ አስገቡኝ ምናምን እና BP እየተወሰደ ምናምን waiting አንቺ pulmonary embolism ያለሽ አንቺ ነሽ ይሉኛል። እኔ በቃ I know I'm dying የሚለው ውስጤ አለ በቃ። ከዛ admit ተደረግኩ። NPO አቆዩኝ ቀኑ ሙሉ፣ contrast ጠጭ አሉኝ። I was like alone፣ ብቻዬን ነኝ። ቀኑ ሙሉ contrast ጠጣሁ አልኩ። ከዛ IV ደግሞ አንድ መጥቶ ተማሪ ሞከረብኝ። በዚህ IV ን ሲያበላሹ በዚህ like oh my God አልኩኝ። በቃ patient መሆን you see painful way ተማርኩኝ እንዴት ከባድ ነገሮችን። ማታ ተነሳሁኝ፣ abdominal CT ምናምን አነሱኝ። ከዛ critical patient ማለት admit ያደረጉኝ gasp የሚያደርጉ patient ኦች ነበሩ። ማታ ተኝቼ ከጎኔ gasp ታደርጋለች፣ leukemia patient ነች ና እኔ አሁን እሷን arrest ብታደርግ CPR ስላላለው ማለት ነው ምናምን እንዳለበችም አላያትም እላለሁ ዝም ብዬ፣ እኔ ራሴ እዛ patient ነኝ። Critical ሆና ወሰዷት ሌላ ክፍል። ከዛ በጣም humble አደረገኝ life ማለት pulmonary embolism might cause sudden death እና እግዚአብሔር ረድቶኝ ተረፍኩኝ። እና በጣም ህይወት በጣም አጭር እንደሆነ የተረዳሁኝ። እኛ የምናስበው professionally ማደግ መማር፣ professionally ስታድግ ደግሞ ገንዘብን ማግኘት አይደለ? ግን ያ ሁላ ነገር አጭር ይቀራል፣ መንገድ ላይ በጣም በአጭሩ ይቀራል። እና ብቻ ሆኖ መታከም በራሱ በጣም painful ነው። በቃ በጣም በጣም ብቻዬን ነበርኩ፣ ግን እግዚአብሔር በጣም ረዳኝ። እና አሁን ሳስበው ምናምን በ PE የሚሞቱ ብዙ ሐኪሞች ሰምተሃል እና ከ PE መትረፌ እና ከዛ enoxaparin ስትወጋ ያለው pain እንዴት እንደሚያቃጥል enoxaparin፣ ከዛ stress ኡ ደግሞ ከዛ arrhythmia ነበረኝ አንድ ላይ አንዳንዴ CVT ያለኝ በጣም።
Tachycardic ሆናለሁ ምናምን። ከዛ በህይወት ላይ ያለኝ value በጣም ወረደ። በጣም አጭር ነው አልኩኝ። እና ያለህን ህይወት ግን ያለን የቀረን ጊዜ ግን በጣም ዛሬን መኖር ጥሩ ነገር ነው ብዬ አሰብኩኝ። እና ሁለተኛ ከዛ ደግሞ ወጥቼ ወዲያው በሳምንቱ አንድ ሳምንት ቆየው፣ enoxaparin ወሰድኩ፣ በ anticoagulant ወጣው፣ PO እየወሰድኩኝ። ከዛ ፈተና ማጥናት ነበረብኝ ምናምን። በቃ መድኃኒት መውሰድ በራሱ መድኃኒቱ ራሱ የራሱ side effect አለው። ከዛ arrhythmia ኖረኝ እና በቃ humble አረገኝ life። ማለት ያ ሁላ የምታስበው ቀን በአንድ ቀን የሚቀር ነገር ነው። በጣም short ነው ህይወት። ዛሬን ግን ለራስም ለሰዎችም መድረስ ትልቅ ነገር ነው። እና ለዛ ነው እኔ አንዳንድ ሰዎች እንዲህ ተቸገርኩ ሲሉኝ ምችለው መፈታው problem ወይ ሰው ለምኜም ቢሆን ማስፈታው ከሆነ ሞክራለሁ ያቅሜን። ለምን regret ታደርጋለህ ያንን ነገር ሳታደርግ ያ ሰው የሆነ ነገር ሆኖ ብታይ። እና አስበዋል እኔ ያኔ ዛሬ ነገ ሲሉኝ ልሞት እችል ነበር። Was living alone፣ ብቻዬን ነበር የምኖረው እና ድንገት ሞቼ ላድር እችላለሁ። 3 ሳምንት በ extensive pulmonary embolism አለመታከም ከባድ ነው። እና ያ ምንድን ሰዎች የ patient ኦችን symptom undermine ማድረግ ጥሩ አይደለም። የተረዳሁት ነገር በቃ ይሄ ስሜት አለ ሲሉ አውቀሽ ነው ወይ ደግሞ simple what አንዳንዴ እኮ MI እንደዛ ነው happen የሚያደርገው አይደለም። በ simple ነገር ብዙ example ኦች አሉኝ። ግን ስለዚህ symptom ኦችን undermine አለማድረግ፣ እንደው ብትችል ማይታከም ከሆነ እንኳን support ማድረግ ያን ነገር ያስፈልጋል። Burden ሕክምና OPD ምናልባት የተቀመጠ አንድ ሐኪም ብዙ patient ነው የሚያየው፣ በጣም overburdened ይሆናል። ግን ትንሽ ጊዜ ሰተህ ማዳመጥ፣ አንተ ነግረሃቸው ከእነሱ ደግሞ ማዳመጥ ጥሩ ነው። መደመጥ የሚፈልጉ ብዙ ታካሚ ታውቃለህ።
ሁሉም መደመጥ ይፈልጋል።
መደመጥ ይፈልጋል። አዎ፣ የሚያዳምጥ ሰው ሐኪም ነው ጥሩ ሐኪም የሚባለው ለታካሚዎቹ ከመድኃኒቱ በላይ ማለት ነው፣ ጽፈህ ከመላክ ይልቅ።
ግን እኮ criteria ችን ላይም እኮ ግን ይላል እኮ አንድ 10 15 ደቂቃ ቢያንስ for every patient መስጠት አለብን። ያው አይፈቅድልንም situation ኑ እንጂ ብዙ ጊዜ መስማት መቻል አለብን።
በቃ እዚህ እኮ መስማት ምንድን ነው የምትጠይቀው ነገር አለ ወይስ? የእኛ ህዝብ በጣም የዋህ ነው። ብዙ የሚጠይቀው ነገር ላይኖር ይችላል። ብዙ ሰውም የተማረ ስላልሆነ ግን መጠየቅ፣ ከዛ ደግሞ symptom ኦቹን undermine አለማድረግ እና እኔ እዛ ቦታ ብሆንስ ብለህ ማሰብ አለብህ። እና በጣም ከባድ ነው። ICU ደግሞ ስሰራ በጣም humble ያደርግሃል። የሞትና ህይወት መሀል ነው እና family ከውጭ ያለው expectation፣ ተስፋ የሚያደርገው ነገር፣ ያ ሰው የቤተሰቡ ዋና አባል ነው የሚሆነው። ሰው የምትወደውን ሰው ማጣት በጣም ከባድ ነው። አንተን ደግሞ trust ሲያደርጉ ሙሉ energy ተጠቅመህ ያን ሰው መርዳት የምትችለውን፣ ከአቅም በላይ የሆነው ነገር አትችልም፣ ግን እንደ ሐኪም ይተርፋሉ ይሉሃል። አይን አታውቅም። አንተ ግን እንደ ሐኪም የምትችለውን ስታደርግ በቃ የሰውን የሚወደውን ሰው ልታተርፍለት ከቻልክ፣ አቅም ከፈቀደና እውቀቱ ኖሮክ እግዚአብሔርም ረድቶት ያ ሰው መትረፍ ከቻለ እሱ ማድረግ ከቻልክ ትልቅ ነገር ነው። እና ብዙ ነገር አስተማሪ ታውቃለህ። በጣም ብዙ ነገሮች አጭር ናቸው ህይወት ላይ። ዛሬን ኖረክ ማለፍ ትልቅ ነገር ነው። እና recurrence rate ኡ ምናምን አንብቤ አንድ ቀን ነው ድጋሚ ይዞ ልሞት እችላለሁ ድንገት ምናምን ብዬ why do I read እንዴ እስካለ እኖራለሁ ማለት። ዛሬን ግን ስትኖር properly መኖር አለብህ። Prioritize ማድረግ ያለብን በህይወት ማስቀደም አለብህ። ቤተሰብ important ነው። በሱ አምናለሁ። ብዙ አልኩክ።
አይ፣ ልክ ትዝ ይልሻል ይሄን ጽሁፍ ልከሽልኝ ነበር እና ከዛ back and forth ነበረን፣ ላሳምንሽ እየሞከርኩ ይሄ ነገር public እናውጣው አናውጣው የሚለው። እና ለምን ማህበረሰቡ ብዙ ጊዜ አያውቅም። እኛም የማህበረሰቡ አካል ነን። እኛም in an instant patient ልንሆን እንችላለን። አብዛኞቻችን ሆነንም ደግሞ እናውቃለን። Attendant ያነሳሽውንም ደግሞ ሆነን እናውቃለን ሁላችንም። እና ልክ ICU ደግሞ ያልሽው ዶክተር ኑሩን ራሱ እንደዚህ እንግዳ አድርገን ራሱ ቁጭ አድርገን ማውራት ስላለብን እና ምን እንዳለኝ ታውቂያለሽ? እሱ እንሰማችኋለን አለ። ስለዚህ ቢያንስ በቃ እንሰማችኋለን እና ያው ግን ማውራት መጀመር መቻል አለብን፣ ግልጽ ሆነን ያለን ነገር። እና ለምን ህይወት የምርም አጭር ነች። ከዛ at the same time ደግሞ indifferent ነች። እኛ ደስተኛ ሆነን አልሆነን ጊዜ መሄዱ አይቀርም እና ግልጽ ስለሆነች ስለነገርሽኝ በጣም ደስ ብሎኛል።
በጣም አጭር ነው።
እንግዲህ እና እስቲ ስለ ቤተሰብሽ ንገሪኝ እስቲ፣ ስለ ራስሽ ቤተሰብ።
ችግር የለውም። ስለመሰረትኩት ነው ወይስ ስለመጣሁበት ቤተሰብ?
ስለመሰረትሽው።
ስለመሰረትኩት ባሌ ሐኪም ነው። ሳምሶን ይባላል። ENT specialist ነው። እንዳልኩ ከ high school ጀምሮ አብረን ያደግነው። ሁለት ልጆች አለኝ፣ ወንድ ልጆች።
ኖህና ሚልኪ ይባላሉ። 7 አመትና 4 አመት ልጆች አለኝ። ልጄ ሐኪም መሆን አይፈልግም። በራሱ መንገድ ነው። አንድ የምን ሆነ መሰለ፣ የአባቱን የ neck surgery ያለበት መጽሐፍ ከፍቶ ሲያይ ብዙ እንዲህ አንገት የተከፋፈተ ምናምን አየ። በጣም ደነገጠ፣ አለቀሰ ምናምን፣ traumatized ሆነ። ከዛ ይሄ መጽሐፍ ከቤት ይውጣልኝ አለ። መጽሐፉን ከቤት አወጣን ምናምን እና እኔ ሐኪም መሆን አልፈልግም ማሚ ይለኛል። ለምን? ሰው መጉዳት አልፈልግም ይለኛል። ግን interest የለውም totally። እኛ ብለነው ሳይሆን አይፈልግም። ልጆቼ ሐኪም እንዲሆኑ ምንም እንዲሆኑ ሳይሆን ጥሩ ሰው እንዲሆኑ የምፈልገው። እሱን በጣም እግዚአብሔር ቢረዳኝ ጥሩ እናት ሆኜ እሱን ነው ማድረግ የምፈልገው። Profession ኑ እንዳለ ይሆናል፣ ራሳቸውን መቻል አለባቸው። በማንኛውም profession ግን መልካም ሰው መሆን አለባቸው ብዬ ነው ማስበው። ትምህርት ቤትም እሱን በጣም ማስተማር አለባቸው ብዬ ነው ማስበው። ግብረ ገብ የሚባል ትምህርት አላቸው፣ ጥሩ ነው። ግን እንዴት ጥሩ ሰው መሆን ለሰዎች ጥሩ ማድረግ፣ ሰው respect ማድረግ፣ boundary ያቸውን ማወቅ፣ bully ያለማድረግ ልጆችን። ልጄን ሁሉ emphasize አድርጌ እነግረዋለሁ። ይሄንን ገና ነው ግን እነግረዋለሁ። ሰው መሆን አለባቸው። አሁን ላይ ብዙ የተማረ ሰው አለ፣ ግን ትክክለኛ ሰው ብዙ የለም። መማር ጥሩ ሰው አያደርግም። መማር የተማርከው ነገር ላይ በጣም እውቀት ሊኖር ይችላል። ሌላኛውን dimension of personality ን ግን build ላያደርግ ይችላል። ያ ደግሞ ሀገር ያጠፋል።
አዋቂ አያደርግም።
አዋቂ አያደርግም። እና አንዳንድ የተማረ ሰው የሚያወራውን ስታስብ wow ትላለህ። እንዲህ የሚታሰባል እንዴ ተምሮ ትላለህ። እና አንዳንዴ በማናውቀው ነገር ላይ አስተያየት አለመስጠት ጥሩ ነው። እኔ አሁን ሐኪም ነኝ። ስለ engineering ብጠይቀኝ ዝም ብዬ ጀጅ ላደርግ እችላለሁ ፎቁን። እውቀት ግን የለኝም፣ ልሳሳት እችላለሁ። ስለዚህ እኔ እውቀት ሕክምና ከሕክምና anesthesiologist ነኝ። ከ anesthesiologist pediatric anesthesiologist፣ ስለዛ ላይ ሀሳብ ልሰጥ እችላለሁ በደንብ። ስለ surgery ግን እኔ አሁን consent ስቀበል እንዴት ነው surgery ው እንዴት የሚሆን ይመስልሻል ይሉኛል። እንደዛ ሲሆን ስለ surgery detail አላወራም። እሱን surgeon ኑን ጠይቁት ነው የምለው። በምናውቀው ነገር ላይ ብቻ active መሆን አለብን። ያ ደግሞ ብዙ ነገር ይረዳል እንደ ሀገርም ማለት ነው። እና ልጆቼ በጣም መልካም ሰው ቢሆኑ፣ ሰው ቢያከብሩ በማንነታቸው፣ በቃ ሰው መሆን ያለበትን ለሰዎች መድረስ የሚችሉ አይነት እንዲሆኑ ነው የምፈልገው። ሌላው profession ኑ ይመጣል፣ ግን ስነ ምግባራቸው በጣም matter ያደርጋል። እና እንትን እንሰራለን። አሁን scoliosis እየተማርኩኝ ነው። Pediatric scoliosis surgery ላይ anesthesia ውንና neuro monitoring ኡን fellowship እማራለሁ። Mini fellowship ነው እና ብዙ patient ኦች ታያለህ። እዛ ተማሪ የትምህርት አቋርጦ ይመጣሉ። Teenager ኦች ሆነው መማር የሚፈልጉ እና ምን መሆን ትፈልጋላችሁ እላቸዋለሁ። አንዳንዶቹ ሐኪም ይሉኛል፣ ትሆናላችሁ ምናምን እላቸዋለሁ። ሰው የሚለውን መሆን ይችላል እና ያሰብክበት መድረስ ትችላለህ። ያ path ላይ ግን ሰዎች እንቅፋት ሊሆኑ ሳይሆን የሚገባው feedback ሊያሳድጉ ይገባል። እኔ እንደዛ ነው ያደግኩት። ምክንያቱም እኔ ልጅ ሆኜ ሳድግ አካባቢ ሰው ጥሩ ሰው ነው ከጥሩ ሰው ጋር ነው ያደግነው፣ የሚረዳዳ። እኔ እናቴ በጣም መልካም ሰው፣ ሰው ስትረዳ እያየሁ ነው ያደግኩት። ስለ እናቴ ብዙ ጊዜ ደጋግሜ አወራለሁ እና መልካም ሰው ስለነበረች መልካም ነገር እያየሁ ነው ያደግኩት። ስለዚህ ሁላችንም ደግሞ እንደዛ መረዳዳትን ላይ ብናተኩር ጥሩ ነው። አንዳንድ ነገር ገንዘብ አይፈልግም፣ ሀሳብን ብቻ ይፈልጋል። መንገዱን ብቻ እንድታሳየው ይፈልጋል። እና እግዚአብሔር ረድቷቸው በጣም እግዚአብሔር የሚፈሩ ልጆች እንዲሆኑ፣ ምክንያቱም ሁሌ እላለሁኝ success ይመጣል ይሄዳል። Failure በህይወት ውስጥ የማይቀር ነገር ነው። በዛ ሁላ ነገር ውስጥ ግን በህይወታቸው እግዚአብሔርን የሚፈሩ፣ እግዚአብሔርን የሚወዱ፣ ትክክለኛው መንገድን የሚሹ ልጆች እንዲሆኑ እመኛለሁ። Short cut አልወድም፣ ግን ጊዜው እንደዛ ሆኗል። Unfortunately ግን በላባቸው የሚኖሩ ልጆች እንዲሆኑ የምፈልገው እግዚአብሔር ረድቷቸው። ግን እግዚአብሔርን ቢያውቁ መልካም ነው። መንገድ አይስቱም ቢያንስ።
ቀዶ ሕክምና ክፍል ውስጥ ውሎ የሚያውቅ ወይም አንድ ቀን ራሱ ገብቶ የሚያውቅ ሰው ምን ያህል እንደሚያስጨንቅ ያውቃል። እና እኛ ደግሞ በተደጋጋሚ ነው የምንገባው፣ ቋሚ የስራ ቦታችን ስለሚሆን ማለት ነው። እና ስለዚህ እሱን የሚያውቅ ሰው unwind ማድረግ፣ de-stress ማድረግ፣ ትንሽ ለራስ ጊዜ መውሰድን ደግሞ ምን ያህል ቦታ ይሰጠዋል ብዬ አስባለሁ። እና እንዴት ነው ያን ነገር የምታደርጊው ባንቺ ወገን?
ጊዜ መስጠት ለራስ አንዳንዴ በጣም የሚያስጨንቁ ቀኖችን ተኝተው ስለ patient የምታስብበት ቀን አለ። እና ግን ምንም ማድረግ ማትችልበት situation ውስጥ ገባና አንዴ ምን ገጠመኝ፣ ኮንትራት ልሰራ ሀረር ሄጄ አንድ ማሽን ላይ ህጻን ልጅ ነበር እና tracheostomy ይፈልጋል። Tracheostomy የለም። ሲሄድ tracheostomy ን ከአዲስ አበባ አስላኩኝ። Tracheostomy ሰራ፣ already tracheoesophageal fistula develop አድርጓል። ለእሱ ደግሞ ileostomy ተሰራለት። ልጁ የሚገርም GCS ኡ ከ3 15 ሆነ ብቻ ነቃ። ግን already ileostomy ያለው፣ high output ነው ያለው፣ malnourished ነው።
የሆነ የማይመለስበት level ነው። TPN የለም። Family ዙሪያው የምታየው ደግሞ በጣም በቃ ልጅ ጥላ መታ የምታስታመም ነች እና ምንም ማድረግ እንደማትችል ስታይ so depressing በቃ። እና ገብቼ አለቅስ ነበር የዛን ሰሞን። ከዛ ምን እንደሆነ የሚያስለቅሰኝ አላውቅም፣ ግራ ገባኝ። እና አንዳንድ ሰዎችን፣ more senior የሆኑ ሰዎችን አማከርኩኝ። ምንድን ነው ይህ ነገር ምናምን ስል I think stress ሆነሽ ነው ስለ ልጁ ምናምን አሉኝ። በጣም ተቸገርኩኝ። ለአባትየው ገንዘብ ሰጠው ከቀነሰልኝ ብዬ ነው። ለውጥ አይፈጥርም፣ ግን ብዙ ማታዎችን አለቀስኩኝ ምናምን። እና ብዙ እንደዚህ አይነት problem ኦች አሉ። የሆነ ታየዋለህ፣ ምንም ማድረግ አትችልም። እሱ ደግሞ ሌላ stress ይፈጥርብሃል ምናምን። ግን ልጆች ሲኖር ደግሞ ህይወት ትርጉም አለው። ለልጆች መኖር አለብህ። አንዳንዴ እኔ ልጅ ስላለኝ ነው የማወራው፣ ያለኝን ነው example ማድረግ የምችለው። እና ልጅ ከወለድክ በኋላ የምትረዳው መኖርህ ትርጉም ያለው ለልጆችክ ነው። አንተ ባትኖር ልጆችን እንደ አንተ ሆኖ የሚያሳድግ ማንም የለም። ስለዚህ እያንዳንዱ የምኖራት ቀን value አላት። ለልጆች ጊዜ መስጠት important ነው። ብዙ ጎበዝ ነኝ ብዬ አላስብም። ያው ስራዬ ላይ አተኩራለሁ በቃ ማለት ግን እሞክራለሁ። Like አንዳንዴ ቁጭ ብዬ ራሴን ለማየት ሞክርና ልጆቼ time ይፈልጋሉ፣ እኔን ይፈልጋሉ፣ የኔን መንገድ ማሳየት ይፈልጋሉ። Responsibility ዎቼ ስለሆኑ እኔ ልጆቹ መንገድ ማሳየት አለብኝ። እንደዚህ ሆኖ አላቸውም፣ ግን መንገዱን ማሳየት አለብኝ። ውሏቸውን ማወቅ አለብኝ። አሁን በተለይ እንዴት እንደሚውሉ ማወቅ ያስፈልጋል። እና ቤት ገብተህ አንዳንዴ ምን አደርጋለሁ፣ አሁን የምሰራበት መስሪያ ቤት ያው ኪዮር እንዳልኩ ብዙ ነገር ታያለህ። ጤነኛ ልጅ መውለድ ምን ያህል value እንዳለ ታያለህ። እናትነት እንዴት ከባድ እንደሆነ፣ አንድ cerebral palsy ያለው ልጅ ይዛ እናት እንዴት እንደምትቸገር ታያለህ። በቃ እሱን ይዛ እዛው ነች በቃ። እና በቃ burden ኑ በጣም ሰፊ ነው። የቱን አንድ ግን የምችለው እዚህ ጋር anesthesia ውን ሰጥ ግን ልጁ እንዳያሙ ማድረግ፣ በጥሩ መንፈስ ማስገባት፣ ይሄ at least የምችለው ነገር ነው። እና ልጆቼን አይና ደግሞ እግዚአብሔርን አመሰግናለሁ። Spiritual ያለኝ ነገር strong ለማድረግ እሞክራለሁኝ። I think እሱ ጥሩ ነው የማስበው። ሆስፒታላችን ደግሞ ለዚህ ጥሩ ቦታ ስለሆነ ገባ እግዚአብሔርን ማመስገን፣ grateful መሆን፣ ያለን ነገር ከሌለን ነገር ላይ ያለን ነገር ላይ ማተኮር important ነው። እና ህይወት ደግሞ በጣም አጭር ነች። ነገ ጥለናት እንደምንሄድ ማወቅ አለብን። እዛም ሄድክ አሜሪካ ሄደህ ኖርክ፣ እዚህ ኢትዮጵያም ኖርክ፣ ህይወት በራሱ መንገድ የራሱ ፈተና አለው። ግን ዛሬን ግን ደስተኛ ሆነ እግዚአብሔርን እያመሰገንክ መኖር ጥሩ ነው። እና ለማንኛውም ሰው ቢሆን spiritual life ባሉበት በራሳቸው spiritual life ኣቸው ላይ strong ቢሆኑ መክራለሁኝ። ጥሩ ነው ብዬ አስባለሁኝ። እና እንደዛ ነው ሞክረው። ልጆቼን ሳይ ደግሞ ብዙ ነገር እጽናናለሁኝ። መኖር አለብኝ የሚለውን አስባለሁ።
አሁን መወዳት ጥያቄ ላይ ደርሻለሁ።
እሺ።
ስለዚህ የምጠይቅሽ ሁሉም እንግዶቼን ጠይቄያቸዋለሁ ይችን ጥያቄ እና ደስተኛ ነሽ በህይወትሽ ትሁት?
በህይወቴ ደስተኛ ነኝ። ለምን መሰለ? የተሰጠን ህይወት በጣም እንዳልኩ አጭር ነው። ከባድ ጥያቄ ነው አይደል? ደስተኛ አዎ ደስታ አንጻራዊ ነው።
በጣም ከባድ ጥያቄ ነው።
ግን ደስተኛ የሆንኩበት reason ምንድን ነው? ብዙ ጊዜ grateful ለመሆን እሞክራለሁ። ከሌለኝ ነገር ያለኝ ነገር ላይ አተኩራለሁኝ። ህይወት በጣም simple አይደለም። እኔ ማለት እግዚአብሔር ረድቶኝ ውጭ ሀገር ሄጄ አይቼዋለሁ ምናምን። የእነሱም ህይወት ቀላል፣ ሰው እዚህ ቁጭ ብሎ አሜሪካ መሄድ በጣም የመጨረሻ የህይወቱ መጨረሻ ግብ ያደርገዋል። ህይወት እንደዛ አይደለም። ህይወት ማለት ባለ moment ላይ ማመስገን ነው። በቃ ዛሬ መኖር ነው። ግን ደግሞ ዛሬም ዲሲፕሊን እንደሆነ መኖር አለብህ። ማለት የባከነ ጊዜ ማሳለፍ ጥሩ አይደለም ብዬ አስባለሁ። እና እግዚአብሔር በብዙ ረድቶኛል። ማለት በብዙ ረድቶኛል። አብሮ አደግ ጓደኛዬን ያገባሁት፣ ያ ደግሞ life ኤን በጣም easy ያደርገዋል። Support ያደርገኛል። በሚሄድበት educational path ሁሌ support ያደርገኛል። ምንም ነገር ብማር he's always there to support me and take care of the kids። እሱ ደስ ይለኛል በጣም። ነፃ ሆኜ ነው የምኖረው። በጣም ነፃ ሰው ነኝ። በቃ እንትን አልፈልግም፣ የሚያስጨንቀኝ ነገር አልፈልግም። ማለት ያው ህይወት ያስጨንቃል በራሱ አይደል? ያስጨንቀኝ ነገር አልፈልግም። እግዚአብሔርን በጣም እወዳለሁ እና አመሰግናለሁ ላለኝ ነገር። እና ደስታ አንጻራዊ ቢሆንም miserable life ም የለኝም። Grateful ላለኝ ነገር grateful ነኝ። By the way አንዳንዴ ጤና ሐኪም ነህ ታውቃለህ። በሽተኛ ስታይ ጤነኛ መሆን wow ትላለህ። በቃ value ማናደርጋቸው አሁን ይሄ እጅ መኖሩን value አታደርግ፣ ስታጣው ግን በቃ በጣም ይወርድብሃል ህይወት አይደል?
ግን እስካለ ድረስ ጤነኛ ሆነ እንደሚገባ ዲሲፕሊን እንደሆነ መሆን ያስፈልጋል። ይኸው ዲሲፕሊን ይፈልጋል። ልጄን ሁሌ ነው የምለው፣ ዲሲፕሊን ምንድን ነው ሲል ነበር ዛሬ ጠዋት ራስን መግዛት ነው አልኩት። ራስን መግዛት ስለሚማር አዎ፣ የተሰጠን እግዚአብሔር የሰጠን እድሜ properly መጠቀም አለብህ። ምክንያቱም ነገ ሌላ ቀን ነው፣ ያልፋል። እና ደስተኛ ነኝ፣ እግዚአብሔር ይመስገን።
ልክ የጤናን ጉዳይ ካነሳሽ አይቀር በተለምዶ ሰው ሰላም ሲባባል ደህና ነህ ወይ፣ እንዴት ነህ፣ ቤተሰብ ደህና ናቸው? ሁልጊዜ ደህንነት ላይ ነው የምናዞረው። ወይ ጤና ይስጥልኝ በሌላም ቋንቋ ቢሆን በተመሳሳይ ነው። እኛ ግን ሕክምና ውስጥ ያለ ነው ግን I think ትንሽ underestimate እናደርገዋለን።
እርስ በርስ ጤና በጣም ትልቅ ነገር ነው ማለት ያው ምን ሰውንና ትመኛለህ ብዙ ነገር አይደል? መኪና ቢኖረኝ፣ ቤት ቢኖረኝ ትላለህ። እኔ አሁን hustle ማድረግ ደስ ይለኛል። በቃ የሆነ ነገር fulfilled እያደረኩ ማለፍን እወዳለሁ። ያ ግን ዛሬን እያሳጣኝ መሆን አለበት ብዬ አላስብም። Like እኔ ሕክምና ስንገባ ስለ ገንዘብ አናውቅም ያኔ አይደለም። Anesthesia ስለገባ ስለ ገንዘብ አላሰብኩም። Pediatrics ስገባ ስለ ገንዘብ አላሰብኩም። ግን ምን አስባለሁ? ራስን ዲሲፕሊን እያደረግ ትኖራለህ። ገንዘብ ይመጣል፣ ባይመጣም ግን ትኖራለህ። ያው ሰውነን አንዳንዴ ማድረግ የምፈልገውን አለማድረግ ሳታረግ ስትቀር በጣም ትበሳጫለህ። ይሄ ሁላ መተምሬ ምናምን ምናምን ትላለህ። ግን ያንተ ብቻ ህይወት አይደለም እሱ፣ ብዙ ሰው ያን ህይወት ይኖራል። ጤነኛ ግን ስትኖር መስራት እንደምትችል ታውቃለህ። እና ህይወት በገንዘብ ዙሪያ አያጠነጥንም። ጤናን የመሰለ ነገር ግን የለም። ምክንያቱም እንዳልኩ PE ይዞኝ ሆስፒታል ገብቻለሁ እና ሞት አለ ብለህ ማሰብ ራሱ እንዴት ያስጨንቃል መሰለህ። በቃ story ሆነህ ትቀራለህ በህይወትክ። እና ጤና ትልቅ ነገር ነው ያለው። በተለይ mental health ሰዎች በጣም underestimate ያደርጉታል፣ አያውቁትም። ትልቅ ቦታ ያለው ነገር ነው። አሁን አንተ እግር እጅን ቢያመው አመመክ እንዲ አመመኝ ብለህ በቃ proudly ታወራለህ፣ ትታከማለህ፣ ሰው ያክማል፣ ይረዳል። ጭንቅላቴን አመመኝ አትልም። ሰውም ጭንቅላቱን አመመው ብሎ ፊት ለፊት አሞሃል ታከም አይልህም፣ በስተጀርባክ ነው የሚያወራው። ስለዚህ ሁሌ self conscious መሆን አለብን mental health ኣችን ላይ፣ ለራሳችን ጊዜ መስጠት አለብን። ገባ? ህይወት balance ይፈልጋል። የብዙ ነገሮች balance ነው። እና መጽሐፎች እገዛለሁ። አሁን እንዲሁም መጽሐፍ እየገዛሁ መጽሐፍ ማንበብ አልወድም ከሕክምና ውጭ ግን ሞክራለሁ። አንድ ምን የሚለው Purpose Driven Life የሚል መጽሐፍ ገዝቻለሁ። አላነበብኩትም፣ ግን ቆንጆ መጽሐፍ ይመስለኛል። እና purpose አለው ሁሉም ሰው እዚህ ምድር ላይ ሲኖር ለምሰራው ነገር responsibility መውሰድ አንድ ነገር ነው። እርስ በርስ ደግሞ መጠባበቅ አለብን ብዬ አስባለሁ። በጣም አብረን የምንውለው እኛ ነን ሐኪሞች። እርስ በርስ መጠባበቅ። እኔ አሁን አንድ ሐኪም ደውሎልኝ እንደዚህ እርጂኝ ካለኝ have to do that ብዬ ነው የማስበው። በቃ ልረዳው ይገባኛል። ምክንያቱም እኔ እሱም ይረዳኛል ብዬ ስለማስብ እኛ እርስ በርስ ነው መረዳዳት የምንችለው፣ ሌላ ማን ይረዳናል?
ነጋዴዎች እኮ ይረዳዳሉ።
Exactly። እና እኔ በጣም ነው ሌላም ሀገር እኔም አሁን ስቸገር ሰው ደውዬ እንትን anesthesia ስትሆን ሰው ጋር ትገናኛለህ አይደለ? እኔ እንደዚህ ዘመዶቼ ሌላ ክፍለ ሀገር ሲታመሙ ማን ነው የሚሰራው እዛ surgeon ምናምን ብዬ ደውዬ ያገኘው ነው ረዳኝ፣ እኔም ደግሞ ረዳዋለሁ እና ምክንያቱም እንተዋወቃለን፣ life ኣችን እንተዋወቃለን። መረዳዳት አለብን፣ መተጋገዝ አለብን። ደግሞ happy የሚያደርግ ሰውን መርዳት ነው። By the way, my God፣ በጣም ደስተኛ ያደርጋል ሰው ስትረዳ፣ ሰውም ይረዳሃል። እና በጣም አጭር ነው። ብዙ ገጀት ጨብስብ መጨናነቅ የለብንም። በቃ life ነው easy መውሰድ አለብን። እንደዛ ነው ማምነው እንግዲህ።
ልክ ለ18 ዓመቷ ትሁት መልእክት ላኪ ብትባል?
ከባድ ጥያቄ ነው።
ወይም note to younger self የሚባል ነገር ምን ምን ነገሮች
አዎ። የሆነ ሰው ጠይቆኝ ያውቃል። ምን አላለው በና 18 አመት እኔ በቃ ሁለት ነገር ነው የማውቀው። ሕክምና ውስጥ ነው የቆየሁት አይደል? ሌላ ነገር አላውቅም። ግን ሁሉም ነገር በጊዜው ቦታ ይይዛል። Just matter of time፣ በቃ የጊዜ ጉዳይ ነው። እና ነገሮችን overnight ካላረኩ፣ overnight ካልጨረስኩ ለመጨነቅ የለብም። እኔ የሆነ አይነት nature አለኝ። በቃ ዛሬ ነገር ገድዬ ካላደርኩ እላለሁ። ከድሮ ጀምሮ እንደዛ አይደለም። በቃ ነገሮች በራሳቸው ጊዜ ቦታ ይዛሉ። አሁን እቃ ጠፍቶብኝ ከአሁን ካላገኘሁት እላለሁ። አሁን አሁን ራሱ ጊዜ ይመጣል፣ እቃው ይገኛል ወይ አይገኝም። እና ከእንደገና ብዙ መቸኮል አያስፈልግም። የሆነ ችኩል ነኝ በቃ time ጠብቆ ዛሬን እየኖርክ ማሰብ አለብን። በቃ time ኡን ጠብቆ ይሆናል ሁሉም ነገር። እንደዛ ነው የማስበው። I think ከባድ ጥያቄ ብጠይቀኝ።
ግን እንትን ናቸው እነዚህ፣ እንትን reality check ናቸው ለራሳችን አይደል? አሁን ለምሳሌ ደስተኛ ናቸው ብዬ የምጠይቀው ለምን ታውቂያለሽ? ለራሴ የምከራከርበት ጥያቄ ስለሆነ ነው። እና ማወቅ እፈልጋለሁ፣ okay፣ ምን መማር እችላለሁ? እና አብዛኞቹ ጥያቄዎች selfish ጥያቄዎች ናቸው። መረዳት የምፈልጋቸው ነገሮች ነው የምጠይቀው እና
ያው ያን ገና ብዙ ገና ይቀራል።
ከኔ ወገን ጥያቄዎችን ጨርሻለሁ። ስለዚህ በማመስገን ልጨርስና አሁን young ለሆኑ ሰዎች፣ medicine መግባት ለሚፈልጉ፣ specifically ደግሞ anesthesiology መግባት ለሚፈልጉ፣ በተለይ ሴት ሆነው ሕክምና ጨርሰው residency path ን ልሂድ አልሂድ ለሚሉ ያንቺን እይታ ልቀበልና ከኔ ወገን ጨርሻለሁ።
Thank you። እኔ open ለመሆን ሕክምና አሁን ላይ ከባድ ይመስለኛል። ገንዘብ አስቤ ነው መማረው ካልክ ገንዘቡ የለም አሁን ላይ። እኔ ከባድ ጥያቄ ጠየከኝ፣ ግን passion ይፈልጋል ሕክምና ማለት፣ በጣም ወደው መማር አለብህ። አይ ገንዘብ አገኛለሁ ባልክ አሁን ላይ በዚህ መንገድ ገንዘብ አታገኝም። ከአሁኑ ነው ማሰብ ያለብህ። ምንድነው የምታስበው ነው። አሁን ሐኪም መሆን የምትፈልግ ከሆነና ራሴ መንገዱን figure out አደርጋለሁ ካልክ ሐኪም መሆን the best። እኔ ሐኪም መሆን ደስ ይለኛል። በቃ ሐኪም ባልሆን ምንም እንደመሆን አላውቅም እውነት ለመናገር። ነው ሐኪም መሆን ጥሩ ነው። ግን ለሴት ምን እመክራለሁ መሰለ፣ ሴት ስትሆን ሐኪም ትሆናለህ፣ ከዛ እናት ትሆናለህ፣ ከዛ መማር ትፈልጋለህ፣ specialize sub specialize ትላለህ እና እሱ ቀስ እያለ ዋጋ የሚያስከፍል simple አይደለም። ልጅ ትወልዳለህ፣ time ኡን ጠብቀህ ልጅ መውለድ አለብህ። ከዛ ልጅ ወልደህ ደግሞ ትማራለህ። ከዛ ደግሞ ልጅን ጥለህ ትምህርት ትሄዳለህ። ስትመለስ ልጁ ያድጋል፣ የሆነ stage ኦች አልፈዋል። ከዛ regret ታደርጋለህ እና የሆነ በጣም balance ኡ ከባድ ነው። አሁን ላይ እየገባኝ ያለው ነገር። እና አሁን አንዳንዴ ልጄ ነች የሆነ እድሜ ላይ እኮ ይሄ ልጅ አላቆም ነበር እላለሁ። አልነበርኩም ገባ። እና ሴት ስትሆን ጠንካራ መሆን አለብህ። በቃ ማለት ሴት ልጅ ጠንካራ ካልሆነች ምንም መንገድ የለም። በቃ የሆነ weak መሆን አትችልም። ሴት ሆነክ ስትማር ሐኪም ስትሆን easy አይደለም። መማር ደግሞ ትፈልጋለህ፣ ማደግ ትፈልጋለህ። ጠንካራ መሆን አለባት። የሆነ ምንም ቢሆን there is way out ብላ ማሰብ የምትችል ሴት እንደዛ ነው መሆን ያለባት። ትምህርት የግድ ነው። Like ሐኪምን ባትሆን ሴት ልጅ መማር አለባት። እንደዛ ነው ያደግኩት። በቃ ሴት ልጅ መማር አለባት። ይሄ ምንም like underlined የሚደረግ ነገር ነው። ተምራ ግን balance ማድረግ አለባት። በአንድ side life እንደዚህ ሲሄድ አንደኛው ወደኋላ ይቀራል። ስለዚህ balanced መሆን አለበት። ትማራለህ፣ የራስ ቤተሰብ ትመሰርታለህ፣ ከእንደገና ትማራለህ እና የሆነ ነገሩ ግን አንዱን compromise ያደርግብሃል። አንዱን ስትይዘው አንዱ ያመልጣል። እኔ አንዳንዴ ስቸገር ደውላለሁ senior ሐኪሞች ጋር፣ surgeon ኦች ጋር። ለምሳሌ ዶክተር ትትና በጣም ነው ማደንቃት እና ደውላለሁ። እንዴት ነው ግን አንድ ብታደርግላታል ገባ እቸገራለሁ ለራሴ። ስለዚህ okay እኔ ብቻ አይደለሁም ለካ እየታገልኩ ያለው ትላለሁ። ስለዚህ ሴት ሐኪም መሆን ሕክምናውን profession ኡን ከወደዱት it's the best። ግን ገንዘብ ለማግኘት ነው የሚል አይነት ነገር አይደለም። እማራለሁ፣ የራሴን መንገድ ግን አገኘዋለሁ፣ ፈልገዋለሁ ማለት አለብህ። ከዛ ደግሞ ጠንካራ መሆን አለባት ሴት ልጅ። Decision make ማድረግ፣ self esteem ን በጣም important ነው። በቃ ሴት ልጅ self esteem ሊኖራት ይገባል። በቃ ራሷን መቀበል የምትችል መሆን አለባት። ራሷ በራሷ መንገድ መሄድ መቻል አለባት። እና unfortunately ሴት ልጅ የለኝም፣ ግን በቃ ሴት ልጅ ቢኖረኝ እንደዛ ነው ማሳድጋት። በቃ ሴት ጠንካራ መሆን አለባት። Multi directional life ፏን ማየት አለባት። በቃ ብቻ balanced እያደረገች መሄድ አለባት። Anesthesia ደግሞ ደስ የሚል field ነው። Honestly speaking ጊዜው ነው፣ ጊዜ ይፈልጋል ሁሉም ነገር ለማደግ አይደል? Surgeon አሁን ያለበት surgery ድሮ እንደዚህ አይደለም። 10 years back ወይ 20 years back time ይፈልጋል። ለውጡን ደግሞ የምታመጣው ራስህ ነህ። ሰርተህ ነው የምታሳየው ለውጡን። የሆነ ቁጭ ብለህ ተምረህ ማልቀስ አይደለም። ማንም ምንም አያደርግልህም። Professional ራስ excel ታደርጋለህ። ልዩነት ራስ ሰርተህ ታሳያለህ። ራስ ስላለቀስክ ስለ ጮክ አይመጣም ልዩነት፣ ተሰርቶ ነው የመጣው። እኛም role model የሚሆኑን anesthesiologist ኦች አሉ። መቼም ዶክተር ራሄልን ታውቃታለህ አይደል? በቃ እኛ እሷ ስናይ wow እንላለን። She's so hard working። ስለዚህ እሱን አይተህ ያ ሰው ሞዴልክ ይሆናል። ገባ? በዛ ሰው ትመሰጣለህ። Okay እንደዚህም ይሰራል፣ ከእንደዚህም ለውጥ አለ ትላለህ። ስለዚህ ስትማር አንተ ለሰዎች role model መሆን ነው። ከዛ ደግሞ ሴት anesthesia ብትገባ succeed ማድረግ ትችላለች። ግን success ሷን በራሷ መንገድ hustle ማድረግ ህይወት በተለይ አፍሪካ ውስጥ hustle ካላረክ አይመጣ። Hustle ማድረግ አይሆንም፣ ግን outshine bold መሆን አለብህ። ሴት ልጅ ስትሆን ደግሞ ግድ ነው like ራስን ሰብረ ምናምን ነገር ሰዎች እንዲህ ይዘው ረግጠው ሳይሆን መውጣት አለብህ ብዬ ነው ማምነው። እና ትንሽ ፌሚኒስት ሆንኩብህ አይደለሁም ግን።
እኔም ፌሚኒስት ስለሆንኩኝ ችግር የለውም።
Thank you። ስለዚህ ሴት ልጅ ጠንካራ መማር አለባት። Anesthesia ደግሞ ደስ የሚል field ነው። እውነት ለመናገር ሳይንስ ነው። ሳይንሱን በደንብ ትማራለህ፣ አይምሮን ታሰራለህ። Opportunity ዎች የተሻለ ካገኙ ወደ ተሻለ opportunity ትሄዳለህ። ሰው የትም ብትሄድ ሰው ትረዳለህ አይደለ? ግን አንተ ደግሞ survive ማድረግ አለብህ። Thank you። ከባባድ ጥያቄ ነው የምጠይቀኝ።
አይ፣ የፈለግነው ልክ እንደ ውይይት ነው። አሁን ካለ ሴታችን ውስጥ አንድ ካሜራማን ብቻ ነው ያለን። ስለዚህ በግልጽ ማውራቱን ነው የፈለግነው እና formal interview ም አይደለም።
I know, I know። እኔም አልከበደኝም።
አክብረሽ ስለመጣሽ በጣም አመሰግናለሁ። ቅድም የጠራሻቸው ትህትና ራሄልም guest list ውስጥ አሉ።
Please አቅርባቸው።
ትህትናን actually ደጋግመን ጠይቀናል። Already ሽተን አግኝተናል እና ግን ራሄልም እናመጣለን እና ቢያንስ የራሳችን ታሪኮች የተናገርን representative በማድረግ እስቲ ትንሽ contribute እናርግ በሚል የጀመርነው ስራ ነው እና
Busy አዎ፣ ሴት ሐኪሞችን ደግሞ encourage ማድረግ ይፈልጋል። አንዳንድ በቃ የሆነ stage of ድካም አለው አደለ? በቃ በዚህ አንዱን excel ታርግ ስትል ያንዱ ያመልጣል ምናምን። Childbirth በራሱ የሆነ ድካም እንትን አለው፣ burden አለው። እዚህ ልጅ ትይዛለህ፣ እዚህ ትማራለህ። አንዳንዴ balance ኡ በጣም ያንገጫገጭሃል። ግን ጠንካራ መሆን እንትን አይደለም፣ ምርጫ አይደለም፣ ግዴታ ነው። ሴት ስትሆን ምንም ምርጫ የለውም። እህት አለ መቼም ታውቃለህ።
እህት አለ። ሕክምናም እንድቀጥል ያደረገችኝ ትህትና ነች። Surgery እንድገባ ያደረገችኝ እሷ ነች እና ስለዚህ ፌሚኒዝም እኔ በጣም አስፈላጊ ነው ከሚሉ ሰዎች አንዱ ነኝ እና ለዛ ነው ዛሬ ስትመጪ ብዙ ነገር እንደምናወራ እርግጠኛ ነበርኩ እና ባህሪሽንም ስጠይቅ ሰዎችንም ስጠይቅ ያገዙኝ አሁን አሉ እነ ናቲ እነ ጉዲና።
Thank you። አስቸጋሪ ነች።
ኧረ አስቸጋሪ አለች፣ ኃይለኛ ነች ነው የተባለች።
ኃይለኛ።
እነ ሄርሜላ እነ ክብሮም ሁሉም ጥያቄ ሰጥተውኛል እና ያውቁሻል።
አላውቃቸውም።
አንቺ ቀጥታ ባታውቂያቸውም አንዳንዶቹ። ለዚህ እነሱን ማመስገን እወዳለሁ። ከኔ ግን ጨርሻለሁ። ውድ ተመልካቾቻችን፣ የዚህ ሳምንት ውይይታችን ከዶክተር ትሁት ጋር የነበረን በዚህ ጨርሰናል። በሚቀጥለው ሳምንት ሌላ እንግዳ ይዘን ለመምጣት ደግሞ እንሞክራለን። ማን እንዲመጣ እንደምትፈልጉ በ comment section ላይ ብትጽፉልን አቅም በፈቀደ መልኩ ሙከራችንን እናጠናክራለን። እስከ ሳምንት ቸር ሰንብቱ። ፈጣሪ ኢትዮጵያን መባረኩን ይቀጥል።